ለሀገር ከፍታ፣ ለዜጎቿ የተሻለ ሕይወት ሲሉ ኢትዮጵያውያን በየክረምቱ በበጎ ፈቃደኝነት የተለያዩ ስራዎችን መስራት ባህላቸው እያደረጉ ነው። የአረንጓዴ አሻራ፣ ደም ልገሳ፣ የአረጋውያንና አቅመ ደካሞችን የቤት እድሳት፣ የትራፊክና የመንገድ ደህንነት አገልግሎት የማጠናከሪያ ትምህርት ከሚሰጡ አገልግሎቶች መካከል ተጠቃሽ አንዳንዶቹ ናቸው። ሁሉም ሰው በየአካባቢው ከሚሰራው የክረምት ተግባር ባለፈ ይህ ስራ እየተሰራ ያለው በክረምት ወራት የወሰን ተሻጋሪ በጎ ፈቃድ አገልግሎት ጭምር ነው። የደግ ልብ ባለቤት የሆኑ ኢትዮጵያውያን በስራዎች ውስጥ ሁሉ ጉልበታቸውን፣ ጊዜያቸውንና ገንዘባቸውን ሳይሰስቱ ለሀገራቸው አውለዋል። ከግለሰቦች እስከ መንግስታዊና መንግስታዊ እስካልሆኑ ተቋማት እየተሳተፉበት ያለው የክረምት ስራዎች በጎ ፈቃድ ብቻ ሳይሆን ማህበራዊ ኃላፊነት መወጫ ምቹ እድልም ነው። እንግዶቻችን እንኳን ደህና መጣችሁ። እንዴት አደራችሁ? የዛሬው የጠቅላይ ሚኒስቴር ጽህፈት ቤት ፕሬስ ሴክሬታሪያት የሚያዘጋጀው አዲስ ወግ የሀሳብ መድረክ ዛሬ የክረምት ትጋት የአመት ልማት በሚል ሲመክር የክረምቱን ስራ ከአጠቃላይ ግቡ ጋር አስተሳስሮ ያነሳል ማለት ነው። በዚህ ጊዜ ይህን ጉዳይ ለማንሳት የመረጥነውም አንድ እንደ ሀገር ያሉብንን ኢኮኖሚያዊ ችግሮች አሸንፈን የተሻለ ሀገር ለቀጣዩ ትውልድ ለማውረስ ከተለመደው አሰራራችን ወጣ ብለን በዚህ መንገድ ይበልጥ መስራት የግድ ስለሚል ነው። የዛሬው ውይይታችንም ተሞክሮን ለማጋራት፣ ስራውን ለማስፋት ተጨማሪ አቅም የሚፈጥር ሲሆን እንደዚህም የዳበረ ውይይት ይሆንልናል ብለን እናምናለን። የውይይቱ አመቻች መቅደስ ጥላሁን ከኢቢሲ ነው የምትሆነው። እሷንም ወደ መድረክ ጋብዝና ለቅላታለሁ። ለእናንተም መልካም ውይይት እንዲሆንላችሁ እመኛለሁ። አመሰግናለሁ።
የሀገርን ልማት ለማጽናት በተለይም ደግሞ በጎነትን መሰረት አድርገው እንደ ሀገር ሲከወኑ ከነበሩ ተግባራት መካከል ቀደም ሲል እንደተጠቀሰው በዛሬው የአዲስ ወግ ውይይት ርዕሰ ጉዳያችን የክረምት ትጋት ለዓመት ልማት በሚል ርዕስ የምንመለከተው የክረምትና ከክረማት ባሻገር ሀገርን ለማጽናት የተከወኑ በጎ ተግባራት ይሆናሉ። ዋና ትኩረቶቻችን የሚሆኑት ደግሞ ሀገር መሶቧ እንዳይጎድል፣ ሌማቷ በሲሳይ እንዲትረፈረፍ፣ ሀገር ከኩርማን እንጀራ ከጠኔ አዙሪት ትፋታ ዘንድ ለ4 ዓመታት ተግባራዊ እንዲደረግ ይፋ ተደርጎ ተግባራዊ እንቅስቃሴዎቹ ፍሬ እያሳየ የሚገኘው የሌማት ትሩፋት አንዱ ይሆናል። እንዲሁም የኢትዮጵያንን የተባበረ ክንድ ተፈጥሮ እንዳትዛባ እያደረግን ያለውን ትግል ለዓለም ያሳየንበት የአረንጓዴ አሻራ መርሃ ግብር በዘላቂ የልማት ግቦቻችን ላይ እንዲሁም የብዙ ዜጎቻችንን በተለይም ደግሞ የአቅመ ደካማ እናትና አባቶቻችን የጎጆ ጥያቄ የተመለሰበት፣ የብዙሃን እንባ የታበሰበት የአቅመ ደካሞች ቤት እድሳት ላይ አተኩረን በዛሬው ውይይታችን እንወያያለን። በመድረኩ ላይ ሀሳብ የሚያቀርቡልን አራት ሰዎች ይኖራሉ። ወይዘሮ አለም ፀሐይ ጳውሎስ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር ናቸው። ሁለተኛ ሀሳብ አቅራቢያችን ዶክተር አደፍርስ ወርቁ የአረንጓዴ አሻራ የቴክኒክ ኮሚቴ አስተባባሪ ይሆናሉ። እንዲሁም አቶ ጀማል አህመድ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚና አቶ ሰለሞን ክቤ የደጃዝማች ወንድይራድ የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር ይሆናሉ። በዚህ አዳራሽ ውስጥ እንግዲህ የውይይቱ ተሳታፊዎች ካነሳናቸው የውይይት ጉዳዮች ጋር በአንድም በሌላ መልኩ ተሳትፎ እያደረጋችሁ የምትገኙ፣ በተለያዩ ኃላፊነቶች በተለያዩ የስራ ዘርፎች ውስጥ የምትገኙ ተወያዮቻችን ናችሁና እናንተንም በድጋሚ እንኳን ደህና መጣችሁ እላለሁ። ወደ ሀሳቦች ከመግባታችን በፊት አስቀድመን በክረምት ትጋት የዓመት ልማት በተለይም ደግሞ መንግስት የበጎ ፍቃድ ተግባራት ላይ አተኩሮ ሲሰራ በዋናነት የሰራባቸው ዘርፎች ምንድን ናቸው የሚለውን የሚያሳይ አጭር የ2 ደቂቃ ቪዲዮ ይኖረናል። እሱን ተከታትለን ወደ ሀሳቦቻችን እንሻገራለን። አብራችሁ ቆዩ።
Fly so high, I'm hypnotized. What's up is down, what's left is right.
Chasing stars and holding you. I can't see the end, but we'll see it through. Flying, get on board. We're smiling on top of the world.
እናመሰግናለን። ውይይታችን የሚሆነው እዚህ መድረክ ላይ የምታያቸው ሀሳብ አቅራቢዎቻችን በተለያዩ ጉዳዮች ላይ ሀሳብ ያቀርባሉ። ከቤቱም ሀሳቦችን እያነሳን አብረን እንቆያለን። እንግዲህ አሁን የምንገኘው ክረምቱን አጋምሰን ወደ አዲሱ ዓመት እየተጠጋንበት ያለንበት ወቅት ነው። የክረምት ትጋት የዓመት ልማት በሚል ርዕስ የተዘጋጀው አዲስ ወግ ውይይት ደግሞ የዚህ ዓመት የዓመቱ የመጨረሻው የአዲስ ወግ ውይይታችን ይሆናል ማለት ነው። ቀዳሚ ሀሳብ አቅራቢያችን የሚሆኑት አለም ፀሐይ ጳውሎስ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር ይሆናሉ። ለሳቸው የማነሳው ጥያቄ በተለይም ደግሞ የክረምቱ ትጋት ለዓመቱ ልማት የጣለው መሰረት ምንድን ነው? ቀደም ባለው ቪዲዮ ያየናቸው በክረምት የተሰሩ የበጎ ፈቃድ ተግባራት ብዙ ናቸው መገለጫዎቹና እንደ አጠቃላይ ለዓመቱ ልማት የጣለው መሰረት ምንድን ነው በሚለው ጉዳይ ላይ ሀሳብ የሚያንሸራሽሩ ይሆናል።
አመሰግናለሁ። የክረምት ስራዎቻችን ለአመቱ ስራ መሰረት የሚጥሉ ወሳኝ የሚባሉ ምዕራፎችን ነው የምናልፍባቸው። በዋነኛነት የሚታወቀው በአብዛኛው ትምህርት ቤቶችም ዝግ ስለሆኑ በክረምት ወቅት ተማሪዎችን፣ ወጣቶችን ወደ በጎ ፈቃድ የማሰማራት ስራ ላይ ትኩረት ይደረግ ነበር ካሁን ቀደም በነበረው። ነገር ግን የክረምት ስራው ዝናብ በአግባቡ በምናገኝበት ወቅት ለበጋው ስራዎቻችንም ትልልቅ መሰረቶችን የምንጥልበት እድልም አጋጣሚም ስለሆነ ያንን በመጠቀም በርካታ ስራዎች የሚሰራበት ነው። የክረምት በጎ ፈቃድ በሚል ፓኬጆች ተቀርጸው በርካታ ስራዎች ይሰራሉ። ከነዛ መካከል ዋና ዋናዎቹ ላይ ትኩረት አድርጌ የተወሰኑ ነጥቦችን አነሳለሁኝ። እንግዲህ የክረምት ስራዎችን ስናስብ አንዱ ትኩረት አድርገን የምንሰራው የወጣቶችን በበጎ ፈቃድ የማሰማራት ስራዎች ናቸው። ከዩኒቨርሲቲም ከሃይስኩልም ከኤሌመንተሪ ጀምሮ ወደ ማህበረሰቡ የሚቀላቀሉ ከትምህርት ነፃ ሲሆኑ ወጣቶች ስብዕናቸው የተገነባ እንዲሆን፣ ከማህበረሰብ ጋር ያላቸው ግንኙነት የዳበረ እንዲሆን ለማድረግ የወጣት በጎ ፈቃድ ስራዎች ይሰራሉ። በሰላም ግንባታ ዙሪያ፣ በአካባቢ ጽዳት ላይ፣ በስብዕና ግንባታ ዙሪያ እርስ በርስ የመደጋገፍ ልምዶች አሉ። በተለይ ደግሞ በዚህኛው ክረምት ብቻ እንኳን ብናነሳ ከ20 ሚሊዮን በላይ የሚሆኑ ወጣቶች በዚህ በሁሉም ክልሎች ተሰማርተው ነው አገልግሎት እየሰጡ የሚገኙት። በበጎ ፈቃድ ስልጠና የወሰዱ፣ ከዩኒቨርሲቲ የተመረቁም እንደዚሁ በሰላም ሚኒስቴር በኩል የተሰማሩ ከ45 ሺህ በላይ የሚሆኑ ወጣቶች አሉ። እነዚህ የወንድማማችነት እሴትን፣ በየክልሎቹ ያሉ ባህሎችን፣ እሴቶችን፣ ኢትዮጵያዊነትን በደንብ እንዲለምዱ፣ እንዲለማመዱ፣ አንዱ የሌላውን መልካም ነገር እንዲያውቅ፣ ወንድማማችነት እህትማማችነት እንዲጎለብት በርካታ ስራዎች ናቸው እየተሰራ ያለው። በሰላም ግንባታም ከ53 ሺህ በላይ የሚሆኑ ወጣቶች ሰልጥነው ተሰማርተዋል። ይሄ በሀገሪቱ ያለውን እሴት፣ የሰላም እሴትን ከመገንባት አኳያ ወጣቱ ያለውን ሚና ለማጎልበት ትልቅ እድል እየሰጠ ነው የሚገኘው። ከዛ ባሻገር የከተማ ውበትና ጽዳት ላይ በከተሞች ላይ በጣም በስፋት ነው ወጣቶች ተሰማርተው ስራዎች እየሰሩ ያሉት። ሁለተኛው ማንሳት የምንችለው የአቅመ ደካማ ቤቶችን እድሳት ነው። የአቅመ ደካማ ቤቶች እድሳት በጣም ትልቅ የልብ ደስታ የሚሰጥ፣ የህሊና እርካታ የሚሰጥ፣ የእናቶችን እንባ የሚያብስ፣ የአባቶችን ለቅሶ የሚያስቆም ትልቅ ስራ ነው። በትልቁ ውጤቶች ያየንበት፣ የዜጎች ሕይወት ተቀይሮ ያየንበት ተልእኮ ነው። ይሄ እንግዲህ መንግስት የማስተባበሩን ስራ ነው የሚሰራው። በጎ ፈቃደኝነት በማህበረሰቡ አጠቃላይ የሚሰራ ነው። በመርህ ደረጃ በጎ ፈቃደኝነት የማህበረሰቡ አጠቃላይ በመልካም በቀና ልብና በመልካምነት የሚደረግ ተግባር ነውና ከዚህ አኳያ በቤት እድሳት ባለፉት 4 ዓመታት ከ160 ሺህ በላይ የሚሆኑ የድሃ ቤቶች ታድሰዋል። በዚህኛው ክረምት ብቻ ከ70 ሺህ በላይ የሚሆኑ ቤቶች በመላው ሀገሪቱ እድሳት ላይ ነው የሚገኙት፣ በመታደስ ላይ ነው የሚገኙት። ይሄ ደግሞ በአስቸጋሪ ሁኔታ ላይ የሚኖሩ የእናቶችን፣ የህፃናትን፣ የአባቶችን፣ የአረጋውያንን ህይወት የሚቀይር በርካታ ለውጥ የሚያመጣና እፎይታ የሚሰጥ ተግባር ነው። ይሄ ተጠናክሮ መቀጠል ያለበት በሁሉም ማህበረሰብ አቅም ስላለን ብቻ ወይም ገንዘብ ስላለን ብቻ ሳይሆን መልካም ሀሳብ ካለ በጉልበት ማገዝ ይቻላል። ቤት ሲታደስ ጉልበት contribute ማድረግ ይቻላል። ሁሉም ሰው ባለው አቅም መስራት የሚችል መሆኑን የሚያሳይ ትልቁ ተግባር ነው። ሶስተኛው ማንሳት የምንችለው የአረንጓዴ አሻራ ስራችን ነው። የአረንጓዴ አሻራ እንግዲህ በዓለም አቀፍም ደረጃ ትልቅ ትኩረት ተሰጥቶት መሰራት ያለበት፣ እኛ ደግሞ እንደ ሀገር ለዓለም አስተማሪ የሆነ እርምጃ የወሰድንበት፣ ትልልቅ ውጤቶችም እያገኘን ያለንበት ተግባር ነው። እንግዲህ ባለፉት ዓመታት ከ25 ቢሊዮን በላይ ችግኞችን መትከል ችለናል። አሁን በዚህኛው ክረምት ብቻ ወደ 6.8 ቢሊዮን ችግኝ ተክለናል። በዚህ ምዕራፍ ደግሞ ለየት ባለ መንገድ በዚህኛው ክረምት በትጋት ትጋትን ማረጋገጥ የቻልንበት የአንድ ቀን ተከላም ነበረን። So ከ566 ሚሊዮን በላይ ችግኞችን ዝናብ ሳይበግረው የትኛውም እድሜ ክልል ላይ ያለው ኢትዮጵያዊ፣ ሕፃን፣ አዋቂ፣ አካል ጉዳተኛ፣ አረጋውያን ሳይባል በጋራ ተመን ትጋታችንን በእርግጥም ያሳየንበት፣ ይሄ ደግሞ ለቀጣዩ ልማቶቻችን ያሉት የተተከልናቸውም ዛፎች አይነት ለተለያዩ የምግብነትም ያላቸው ጭምር ስለሆኑ መሰረት የሚጥሉ፣ ለማህበረሰባችንም ለህፃናቶቻችንም ቀጥሎ ለሚመጣውም ትውልድ ትልቅ እፎይታም የሚሰጥ ሆኖ ነው ያየነው። የዚሁ አካል ግን ተያያዥ የሆነው የክረምት እርሻ ስራ ለበጋውም ለዘላቂው የሀገራችን እድገትም መሰረት ነው ብለን የያዝነው። በክረምት ወቅት ላይ የመኸር እርሻ በጣም በትልቁ ትኩረት ተሰጥቶት እየተሰራ ያለ ተግባር ነው። ከዚህ ተግባር አኳያ እንግዲህ በዚህ ክረምት ውስጥ ብቻ 16 ሚሊዮን ሄክታር ያህል መሬት ለማረስ ተችሏል። መታረሱ ብቻ ሳይሆን ደግሞ ከዛ ውስጥ 13.9 ሚሊዮን ሄክታር ወይም 79% የሚሆነው በዘር ተሸፍኗል። ይሄ ማለት ለበጋው በጣም ትልቅ መሰረት የጣልንበት፣ በርካታ ትጋት አርሶ አደሮቻችን እያሳዩ ያሉበት ነው። በዚህ ሂደት ደግሞ ወጣቶች በበጎ ፈቃድ አርሶ አደሮችን እያገዙ ያሉበት፣ የበጎ ፈቃደኝነት እሴቱ በእርሻ ስራዎቻችን መሰረት ላይም የራሱን አሻራ እና የራሱን ትስስር እያሳየ ያለበት መሆኑን ያረጋገጥንበት ነውና ተጠናክሮ መቀጠል ያለበት መሆኑን ነው ያየነው። ከዛ ባሻገር የትምህርት ትውልድ ለትውልድ ንቅናቄ ትልቅ ውጤት ያገኘንበትም ነው። የትምህርት ለትውልድ ንቅናቄ ላይ በዚህኛው ዓመት እንግዲህ ከ50 ሺህ በላይ ትምህርት ቤቶችን በበጎ ፈቃደኞች አሳድሰን ደረጃቸውን ለማሻሻል፣ የትምህርት ጥራትን ለማሻሻል የጀመርነው ስራ ነው። ከነዚህ ውስጥ አሁን በ26 ሺህ ትምህርት ቤቶች ላይ ንቅናቄው ላይ መድረስ ችለናል። አሁን በደረስንበት ወደ 1.4 ቢሊዮን የሚሆን ሀብት ቃል ተገብቷል። ከዛ ውስጥ 833 ሚሊዮን የሚሆን ሀብት ተሰብስቧል። ባለፈው አንድ ወር የትምህርት ንቅናቄ ከጀመርን ጊዜ ጀምሮ ማለት ነው። እንግዲህ ማጠናከሪያ ትምህርትም ጎን ለጎን በወጣቶች፣ ከፍ ያሉ ወጣቶች ወደ ታች ያሉ ልጆችን እያገዙ ያሉበት ስራም አለ። So ከበጎ ፈቃድ ስራችን አኳያ በርካታ ውጤት እያገኘንበት ያለንበት አንዱ መስክ የትምህርት ነው። በጤናውም በርካታ የበጎ ፈቃድ ስራዎች እየተሰሩ ነው ያሉት። የደም ልገሳ በድምሩ ከ51 ሺህ ዩኒት በላይ የሚሆኑ ደም ለማሰባሰብ ተችሏል በዚሁ ባለፈው ክረምት ወቅት ላይ። እንደዚሁም ደግሞ የቤት ለቤት ሕክምና አገልግሎት የመስጠት ስራዎች በስፋት ተሰርተዋል። ነዋሪው የራሱን ማንነትና ጤና ደረጃውን እንዲያውቅ የበጎ ፈቃድ በዘመቻ የጤና screening ምርመራ ስራዎችም በስፋት እየተሰሩ ነው የሚገኙት ማለት ነው። እነዚህ ሁሉ ተደማምረው ባለሙያው ሁሉም ያለው በየሴክተሩ ሁሉም ሰው በበጎ ፈቃድ መሰማራት እንደሚችል የተረጋገጠበት፣ ሁሉም ሙያ የየራሱ በጎ ፈቃደኝነት አለው በባህሪው። በጎ ፈቃደኝነት የሆነ ከዚህ እስከዚህ ብቻ ብለን ምንገድበው አይደለም። ሁሉም ዜጋ ባለው እውቀትና ባለው ጉልበት ባለው አቅም ገንዘብን ብቻ አይጠይቅም። በየመስኩ በጎ ፈቃደኝነትን ማሳየት እንደሚችል ያረጋገጥንበት ነው። በተለይ በከተሞች በልዩ ሁኔታ በዚህ ክረምት እያየን ያለነው የሌማት ትሩፋት ውጤቱ ነው። በገጠርም በስፋት አለ። በከተሞች ደግሞ በተለየ መንገድ ነዋሪው ሕይወቱን መቀየር የሚችሉ፣ የገበያ መናርንም ጭምር ማረጋጋት የሚችሉ የእንስሳት ውጤቶች፣ የዶሮ እንቁላል በየቤቱ የማፍራት ስራዎች፣ የጓሮ አትክልቶችንም በከተሞች የማስፋት ስራዎች ተደማምረው በሌማት ትሩፋት በጣም የሚያስገርም ውጤቶች እያየን ነው ያለነው። በከተማ ደረጃ ታስቦ በማይታወቅ መንገድ በአዲስ አበባ ውስጥ ጭምር ትልልቅ ሼዶች ተሰርተውላቸው የእንስሳት ውጤቶች ወደ ገበያ እየቀረቡ ያሉበት ሁኔታ ነው ያለው። ይሄ ለማህበረሰቡ የኑሮ ለውጥም ጭምር ትልቅ አቅም የሚፈጥር፣ በትጋት እየተሰራ ያለ፣ የጓሮ አትክልቶቻችንንም እያንዳንዱ ቤተሰብ በራሱ አቅም እያመረተ ያለበት፣ የክረምት በጎ ፈቃድ የምንላቸው ነገሮች የሆነ በቁጥር ወስነን ብቻ የምንሰራቸው እንዳልሆኑና ውጤታቸው ግን ማህበረሰቡ ሁሉም የራሱን አሻራ እንዲያሳርፍ የሚያደርጉ፣ ከተሳትፎ አኳያ ከህፃን እስከ አዋቂ ወንድም ሴትም ጾታም ሳይለይ ሁሉም ሰው የሚሳተፍበት፣ ከአቅምም አኳያ ገንዘብ ያለውም የሌለውም ዋናው ልብ ነው። በጎ ፈቃደኝነት የልብ ውጤት ነው። መልካም ልብ ያለው፣ ቀና ልብ ያለው የትኛውንም አይነት በጎ ፈቃድ ማድረግ እንደሚችል፣ የሙያ ገደብም የሌለው መሆኑን በሁሉም አይነት ሙያ መስክ ላይ የተሰማራው ሰው ለበጎ ፈቃድ ራሱን አሳልፎ መስጠት ከቻለ ውጤታማ መሆን እንደምንችል፣ ከሁሉ በላይ ደግሞ አሁን ያለው በክረምቱ ዝናብ ሳይበግረን የምናሳየው ትጋት በበጋው ወቅትም መቀጠል ከቻለ ያለምነውን ብልጽግና ለማሳካት ሁሉም ዜጋ የራሱን አሻራ ማሳረፍ እንደሚችል ያየንበት፣ በርካታ በሁሉም ዘርፎች ዜጎች ርብርብ እያደረጉ ያሉበት እንደሆነ ነው የተገነዘብነው። የተገኙ ውጤቶችን በጥቅሉ ስናያቸው የተሰማራው በዚህ በበጎ ፈቃድ የተሰማራው ሰው ቁጥር ቀላል አይደለም። በከተሞች ወጣቶች በተለይ በትራፊክ አደጋ መከላከልም ላይ ተሰማርተው እየተሰሩ ነው የሚገኙት። በከተማ ጽዳትም ተሰማርተው እየተሰሩ ነው የሚገኙት። ከተሞቻችን ውብ እንዲሆኑ፣ ለነዋሪው ምቹ እንዲሆን ለማድረግም በርካታ ዜጎች ተሰማርተው እየሰሩ ያሉበት ወቅት ላይ ነው የምንገኘው። የክረምቱ ሳይበግረን በዚህ መንገድ እርሻችንን መግፋት ከቻለን፣ በሁሉም ዘርፍ ሰው መንቀሳቀስ ከቻለ ለልማት ለምናስበው፣ ለምናለመው፣ ኢትዮጵያን ለማበልጸግ እውን እንዲሆን፣ ብልጽግናችን እውን እንዲሆን ለምናደርገው ርብርብ ትልቅ አሻራና መሰረት የጣሉ ስራዎች ናቸው በሁሉም መስኮች እየተካሄዱ የሚገኙት። በዚህ አጋጣሚ እንግዲህ የዜጎች ያለ ገደብ በበጎ ፈቃድ መሳተፍ ውጤቱ በተለይ ገደብ የለሽ እንደሆነ፣ ከከተሞችም ከሀገርም ውጭ ጭምር ድንበር የለሽ የበጎ ፈቃድ ስራዎችንም አካቶ መስራት ወሳኝ እንደሆነ የተማርንበትም ነው። ለጎረቤቶቻችንም አሁን የአረንጓዴ አሻራ እንደ ማሳያ ቢነሳ የአጎራባች ወደሆኑ ሀገሮችም ችግኝ ጭምር ይዞ ሄዶ የመትከል ልምዶች ማየት ጀምረናል። ይሄ ተጠናክሮ መቀጠል ያለበት ነው። ካለፈው ዓመት ጀምሮ ይህን በተግባር እያረጋገጥን ነው የምንገኘው። ይሄን ተሞክሮ በመውሰድ ደግሞ የጎረቤት ሀገሮቻችንም ለአረንጓዴ አሻራ የራሳቸውን እንቅስቃሴ ማድረግ ጀምረዋል። ይሄ በጎ ፈቃደኝነት ተሻጋሪ መሆኑን፣ ድንበር የማይገድበው መሆኑን፣ ዜጎች ደግሞ እርስ በርስ ተሳስረን ማደግ፣ ከጎረቤቶቻችን ተሳስረን ማደግ የምንለውን የሀገራችንን መርህ በአረንጓዴ አሻራ በሌሎቹ የዲፕሎማሲ መስኮች ከጀመርነው ባሻገር በአረንጓዴ አሻራም የአየር ንብረት ለውጥ የሚያመጣቸውን ጫናዎችና ተጽዕኖዎች ለመከላከል በጋራ መቆምን የምንገደድበት ምዕራፍ ላይ መሆኑን ተረድተው ጎረቤቶቻችንም በዚህ መሳተፍ መጀመራቸው ትልቅ ውጤት እንደሆነ ማንሳት የምንችለው ነው። So ያገኘናቸው ዋና ዋና ጉዳዮች ከተሳትፎ ባሻገር በትልቁ የመተጋገዝ፣ የመደጋገፍ፣ የአብሮነት፣ የወንድማማችነትና እህትማማችነት በተግባር ማረጋገጥ የቻልንበት፣ በያገባኛል መንፈስ ሀገርን መገንባት እንደሚቻል፣ ለነገ ውጤት ዛሬ በጋራ መትጋት ምን ያህል እድገት እንደሚያሳይ ተጨባጭ በሆኑ ቅድም በጠቀስኳቸው አሃዞች ያየናቸው ውጤቶች በጣም ተስፋ ሰጪ መሆናቸውን ነው የተገነዘብነው ማለት ነው።
መልካም አለም ፀሐይን እናመሰግናለን። ወደ ቀጣዩ ሀሳብ አቅራቢ ነው የምንሻገረው። እንግዲህ በዚህ ኢትዮጵያ በጀመረችው የአረንጓዴ አሻራ መርሃ ግብር ባለፉት 5 ዓመታት የመጀመሪያው ምዕራፍ ብቻ ወደ 25 ቢሊዮን ያክል ችግኞችን መትከል የተቻለበት፣ ዘንድሮ ወደ 6.8 ቢሊዮን ችግኝ የተተከለበት፣ የአንድ ጀንበሩን ደግሞ 566 ሚሊዮን ችግኞችን እናስታውሳለን። እነዚህ ቁጥሮች ከቁጥር ባሻገር ሲገለጹ ከእያንዳንዱ ግለሰብ ከፍ ሲል እንደ ሀገር፣ ከፍ ሲል ደግሞ ዓለም ላይ ያላቸው ትርጉም በተለያዩ መንገዶች በተለያዩ ጊዜያት ሲገለጽ ሰምተናል። ለዛሬ ግን ለዶክተር አደፍርስ ወርቁ የአረንጓዴ አሻራ የቴክኒክ ኮሚቴ አስተባባሪ የማነሳው ጥያቄ የዚህ የአረንጓዴ አሻራ መርሃ ግብር ከቁጥሮች ባሻገር ሲገለጽ በተለይም ደግሞ ከዘላቂ የልማት ግቦቻችን አንጻር የሚኖረው አሻራ ምንድን ነው? ሀሳቦትን ለማንሸራሸር 10 ደቂቃ አለዎት ዶክተር።
በጣም አመሰግናለሁ። የክረምት ትጋት የዓመት ልማት I think ጥሩ ጥሩ ሀሳብ ነው፣ የሚያነጋግር ሀሳብ ነው። የኔ ርዕስ በጣም ነው የሚቀለኝ፣ ምክንያቱም እዚህ ውስጥ ያላችሁ ሁላችሁም የሰራችሁትን ስራ ደግሞ የማውራት ነው፣ ለእናንተ አዲስ አይደለም ማለት ነው። ስለዚህ የተሳተፋችሁበት ሁላችሁም እያንዳንዱ ኢትዮጵያዊ እንደው በጣም በኩራት ነው የምናገረው፣ እንደ አረንጓዴ አሻራ ይሄ የኔ ስራ ነው፣ የኔ እቅድ ነው፣ እኔም ቤተሰቤም ልንሳተፍበት ይገባል። የነገዋን ሀገራችንን ዛሬ የምንሰራው አንደኛው በአረንጓዴ አሻራ ልማታችን ነው ብሎ እጁን አፈር ያላስነካ ዜጋ እየተናደደ የሚተች እንኳን አሉን የተወሰኑ ሰዎች። አካሄዱን ሊሆን ይችላል የሚተቹት፣ አንዳንድ ትንሽ ቅር የሚያሰኛቸውን ነገሮች ሊሆን ይችላል የሚተቹት። የሚተቹት ግን ችግኝ እየተከሉ ነው። ስለዚህ እጁን አፈር ያላስነካ ኢትዮጵያዊ ስለሌለ፣ የአረንጓዴ አሻራን ያልዘገበ ሚዲያ ስለሌለ፣ አረንጓዴ አሻራ የማህበረሰባችንም የሚዲያውም የመንግስትም የእንደኔ አይነቱ ባለሙያም የሆነ የልማት ስራ ስለነበረ ዛሬ ስለ አረንጓዴ አሻራ ማውራት ብዙ ከባድ አይደለም የሚሆነው ማለት ነው። ግን እዚህ ውስጥ ብዙ ምሁራኖች አላችሁ፣ ይህንን ነገር ከኔ ይበልጥ ልትረዱት የምትችሉ። ቢሆንም ግን እስቲ ትንሽ ወደኋላ ልውሰዳችሁ፣ እንደው ለውይይቱ ትንሽ እንዲመቸን ብዬ ነው። ምናልባት የዛሬ 200፣ 300፣ 400፣ 500 ዓመት፣ የዛሬ 1000 እና 2000 ዓመት ኢትዮጵያ ሀገራችን ምን ትመስል እንደነበረ ትንሽ እስቲ በህሊናችሁ ለመሳል ሞክሩ። አንዳንድ ሰነዶች የሚያሳዩት፣ የስነ ፍጥረት ታሪክንም ወደኋላ ተመልሰን ስንመለከት፣ የመሬትን ስሪት ራሱ ተመልሰን ስንመለከት የሚያሳየው ሀገራችን ዛሬ ከነበረችበት ይበልጥ ብዙ ፏፏቴዎች የነበሩባት፣ ብዙ አረንጓዴ ሽፋን የነበራት ሀገር፣ ለም የነበረች፣ ወፍራም አፈር፣ ይሄ ገበሬው ወፍራም አፈር የሚለው አለ፣ ለም አፈር፣ የሚታረስ አፈር፣ ከብቶች የሚሰማሩበት ሰፊ መስክ የነበረባት፣ እኛ ግን በቁጥር አነስ ያልን ሀገር ነበረች የነበረችን። እና ያችን በጣም አረንጓዴ የነበረች፣ ብዙ እጽዋት፣ ብዙ እንስሳት የነበሩባትን ሀገራችንን በአንድ በኩል የእኛ ቁጥር እየጨመረ ሲመጣ፣ እርሻን እነዚህ በዱር የነበሩትን እንደ ቡና፣ እንደ እንሰት የመሳሰሉትን እያላመድን፣ የዱር እንስሳትን እያላመድን፣ በሮች፣ ከብቶች ይዘን ወደ እርሻ ውስጥ እየገባን ስንመጣ ደግሞ ይበልጥ እነዛን የተፈጥሮ ሀብቶቻችንን ወደ መጠቀም ነው የመጣነው ማለት ነው። So በተለይ እርሻን ስንጀምር እና በሂደት እንግዲህ በሺህ ዓመታት ጉዞ ውስጥ ያችን በአንድ ወቅት እጅግ ለም የነበረች፣ ብዙ ፏፏቴዎች፣ ብዙ አረንጓዴ መስኮች፣ ብዙ ዝርያዎች፣ ብዙ የሚለቀሙ ፍሬዎች የነበሩባት አገራችን፣ ይሄ እውነት ነው። ስነ ፍጥረትም የሚያወራን ይሄንኑ ነው። ስለ ሀገራችን የተሰነዱ ቆየት ያሉ ሰነዶችም የሚያሳዩን ይሄንኑ ነው። ያንን ደግሞ የሚያሳዩ ትሩፋቶች አሁንም አሉ። ብዙ ዝርያዎች ኢትዮጵያ ውስጥ አሉ፣ እጽዋቶች አሉ። አሁንም ኢትዮጵያ ለአፍሪካ የሚተርፍ ውሃ ጋን ናት። ከኛ አልፎ ጎረቤት ሀገሮቻችንን የምታጠጣ ሀገር ናት። ትላንት ከዚህ ይበልጥ ነበረ የምንሰጠው። ነገር ግን እንግዲህ ስልጣኔው እየመጣ መሬት ላይ ያለው ይሄንን መሬትን የመጠቀም፣ መሬትን የማስተዳደር ባህላችን እያደገ ሲመጣ፣ ቁጥራችንም እየጨመረ ሲመጣ ያንን የተፈጥሮ ሀብታችንን እየተጠቀምነው መጣንና ምናልባት አንዳንድ አሁን ብነግራችሁ ጆሮ ጭው የሚያደርጉ መረጃዎች እየመጡ መጡ። ለምሳሌ አሁን የቅርብ ጊዜ በርከት ያሉ ተቋማት፣ independent የሆኑ ተቋማቶች ያጠኗቸው ጥናቶች የሚያሳዩት ኢትዮጵያ ውስጥ የኢትዮጵያ ግማሹ ያክል የቆዳ ስፋት 54 ሚሊዮን ሄክታሩ የተለያየ አይነት የመሬት መጎዳት፣ የ land degradation በእንግሊዝኛ የምንለው ማለት ነው። ያ ማለት ምን ማለት ነው? የአፈር ለምነቱ የተጎዳ፣ እርሻ መሬቱ ላይ፣ ግጦሽ መሬቱ ላይ 54 ሚሊዮን ሄክታር የተጎዳ መሬት ኢትዮጵያ ውስጥ አለ ብለው ጥናት ያሳያል። 92 ሺህ ሄክታር ደን በአንድ ዓመት ውስጥ ነው። 92 ሺህ ሄክታር ደን በአንድ ዓመት ውስጥ ኢትዮጵያ ውስጥ ይጨፈጨፋል። የ deforestation የምንለው ማለት ነው። 92 ሺህ ሄክታር የአንዳንድ አነስ አነስ ያሉ island ኦችን size የሚበልጥ፣ አነስ አነስ ያሉ አገራትን ሁሉ የሚያክል የቆዳ ስፋት ነው። በጣም ብዙ ነው ማለት ነው። ከዚሁ ጋር ተያይዞ አንድ ጥናትም የሚያሳየው፣ ምናልባት ይበልጥ በኋላ ምሁራኖቹ እዚህ ውስጥ ያላችሁትም ልታነሱት ትችላላችሁ። በአንድ ዓመት ብቻ ለምሳሌ በአፈር መታጠብ ከእርሻ መሬት፣ ከግጦሽ መሬት ላይ በሚሄደው አፈር እሱ ወደ ኢኮኖሚክስ ሲቀየር፣ ወደ monetary value፣ ወደ ገንዘብ ሲቀየር፣ ኢትዮጵያ በአንድ ዓመት በአፈር ክለትና ለምነት መታጣት ምክንያት ወደ 4.3 ቢሊዮን USD ታጣለች የሚል ጥናት አለ። ትልቅ መጽሐፍ ላይ አካል ሆኖ የኢትዮጵያ የሚያሳይ ማለት ነው። እና ይሄንን ችግር ደግሞ የማንፈታው ከሆነ፣ አሁኑኑ intervene አድርገን የማናቆመው ከሆነ፣ ምናልባትም ከ20 ዓመት በኋላ ይሄ የአሁኑ እጦት ከ4.3 ቢሊየን የነበረው ሀገራዊ እጦት፣ ዓመታዊ እጦት እናገኝ የነበረው ማለት ነው፣ ወደ 228 ቢሊየን ሊያድግ ይችላል። ስለዚህ መመለስ ወደማንችልበት ሊያድግ ይችላል የሚል አንድ ሌላ ጥናት ደግሞ ያሳያል። ልክ እንደዚሁ የኢትዮጵያ ነዳጅ እንደምታስገባው፣ ሌሎች ምርቶችን፣ መድኃኒቶችን ወደ ሀገር ቤት እንደምታስገባው መሸጥ የነበረባት፣ ወደ ውጭ ኤክስፖርት ማድረግ የነበረባት ሀገራችን ለምሳሌ የደን ውጤቶችን ወደ ሀገር ውስጥ ታስገባለች። 2017 ላይ ኢምባር የሚባል ተቋም ያጠናው ጥናት በጣም በጣም የሚያስደነግጥ መረጃ ነው። ወደ 450 ሚሊዮን ዶላር እያወጣች ኢትዮጵያ የደን ውጤቶች ወደ ሀገር ውስጥ ታስገባለች ይላል። የአንድ ዓመት እንትን ነው፣ ምንድን ነው፣ bill ነው ይሄ bill። ስለዚህ በዚህ ጋር ቡና ኤክስፖርት እናደረግና፣ sesame export እናደረግና፣ ሰሊጥ ኤክስፖርት እናደረግና እንደገና የደን ውጤት እንገዛበታለን ማለት ነው። ምናልባትም ያንን save ማድረግ የነበረብንን ገንዘብ እኛ ኤክስፖርት አድርገን፣ ሌሎቹንም ሸጠን ኤክስፖርት አድርገን save ማድረግ የነበረብንን፣ ይሄንን treasury ያችንን ከፍ፣ hard currency ቋታችን ውስጥን ከፍ ማድረግ የነበረብንን የደን ውጤት ሳይቀር ወደ ሀገር ውስጥ እናስገባለን ማለት ነው። ከዚሁ ጋር ደግሞ አያይዘን ከፍ አድርገን ስንመለከት የደን ሽፋናችን ከዓለም average ያነሰ ሆኗል። አሁን ዓለም ላይ ያለው ሽፋን፣ የደን ሽፋን፣ የመሬት ሽፋን ወደ 31% ነው። የኢትዮጵያ ከ20% ዝቅ ያለ ነው። ይሄ በመሆኑ ምክንያት ስርዓተ ምህዳር ይናጋል። አገሮች sustainable development ማካሄድ አይችሉም። በትንሹ የቆዳ ሽፋናቸው ከ30ና ከ40% በላይ የደን ሽፋን ከሌላቸው በተለይ በተለይ ለአየር ንብረት ለውጥ የተጋለጡ ይሆናሉ የሚል በርካታ ጥናቶች አሉ ማለት ነው። So እነዚህን ነገሮች ሁሉ እንግዲህ ስናመጣቸው ኢትዮጵያ ውስጥ በኋላ እናንተም ታነሱት ይሆናል። ለምሳሌ ድርቅ ድሮ በ30 ዓመት በ4 ዓመት ይመታን የነበረው አሁን በ3 ዓመት፣ አንዳንድ ጊዜ እንደውም መጥቶ የመቅረት ችግር፣ ብዙ ወጣቶች እንዲሰደዱ፣ ገበሬው ማሳ ላይ የምናመርተው ምርትና ምርታማነት በትልልቅ ቴክኖሎጂ፣ በማዳበሪያ፣ በምርጥ ዘር ካልታገዘ በስተቀር እንደ ድሮው እንደው በቀላሉ ምርት ወደማያመርትበት ደረጃ እየደረሰ መጣ። ይሄ ማለት ምን ማለት ነው? እንግዲህ ሲጠቀለል ምድራችን ተጎድታለች፣ ሀገራችን ተጎድታለች፣ የተፈጥሮ ሀብት base ኡ ተጎድቶብናል የሚለው መነሻ ገፊ ሆኖ 2019 ላይ በክቡር ጠቅላይ ሚኒስትሩ፣ በፈረንጅ አቆጣጠር ማለት ነው፣ የአረንጓዴ አሻራ መርሃ ግብር እነዚህን ሁሉ ውስብስብ ችግሮች፣ የምርትና ምርታማነትን፣ የዘላቂ ልማትን፣ የስራ ፈጠራን የመሳሰሉትን ችግሮች ሁሉ በአንድ ላይ እንዲመልስልን የአረንጓዴ አሻራ መርሃ ግብርን ጀመርን ማለት ነው። የአረንጓዴ አሻራ መርሃ ግብር መሀሉ ላይ ችግኝ መትከል፣ ደን ማልማት፣ ደን መጠበቅ አለበት እንጂ ብዙ ዘርፎችን፣ ብዙ የልማት ዘርፎችን የሚነካና ከዛም አልፎ ኢትዮጵያን ይህንን የዲፕሎማሲ አቅሟን ሁሉ ከፍ ያደረገ፣ በዓለም መድረክ ላይ የምትሰማ፣ የምትናገር አገር፣ የምታሳይ የሰራችውን አገር እንድትሆንም ጭምር ያደረገ መርሃ ግብር ነው። ቁጥሮቹ ቅድም ተጠቅሰዋል። በመጀመሪያው መርሃ ግብር 25 20 ቢሊየን አቅደን 25 ቢሊየን ችግኞች እንደተከልን፣ እነዚህ በገበሬው ጓሮ ላይ፣ በተጎዱ መሬቶች ላይ፣ በደን ዳርቻዎች ላይ፣ በወንዞች ዳርቻዎች ላይ የተተከሉ እንደሆኑ መረጃዎች ያሳያሉ። ይበልጥ ደግሞ ወደፊት በጥናት እናረጋግጠዋለን። የሚቀጥሉትን 4 ዓመታት ደግሞ ዘንድሮን ጨምሮ 25 ቢሊየን ችግኞች ተክለን በ8 ዓመት 50 ቢሊየን ችግኞች ተክለን ለኢትዮጵያ ትልቅ ትሩፋት፣ ለራሳችን ለዓለምም ትልቅ ትሩፋት እናደርጋለን ብለን እንግዲህ ሁላችሁንም ይዘን ደፋ ቀና እያልን ነው። ይሄ ትልቅ ውጤት ለሀገራችን ለማህበረሰባችን የሚያመጣ ነው። እነዛን ቅድም ያነሳሁላችሁን ጆሮ ጭው ያደርጋሉ ያልኳችሁን እጥረቶቻችንን የምንሞላበት፣ ዘርተን የምናፍስበት፣ ልጆቻችን በአረንጓዴ ምድር ላይ የሚያድጉበት፣ ሀገራችን የሀገራችን ገበሬ የሀገራችን አርብቶ አደር ድርቅ መጣ ፈጀኝ ከሚል መሳቀቅ ውስጥ የሚወጣበትም የልማት መርሃ ግብር እንደሆነ ነው እንግዲህ አረንጓዴ አሻራን የምረዳው። መሬት ላይ እየተተገበረ ነው። ውጤቱን ይበልጥ የምናየው ነው። በጣም በጣም ከዚህ በላይ አጠናክረን ከሄድን ደግሞ የምናገኛቸው ውጤቶች ይበልጥ አገራችንን ዘላቂ ልማት ውስጥ፣ እዚህ አረንጓዴ ልማት ውስጥ፣ sustainable development የሚባለው ውስጥ የሚያስገባ መርሃ ግብራችን መሆኑን ነው በዚህ ዙር ማንሳት የምችለው። አመሰግናለሁ።
ዶክተርን በጣም እናመሰግናለን። ትልልቅ ሀሳቦች ናቸው የተነሱት። በቀጣይ የምናነሳው ሀሳብ እንግዲህ ኢትዮጵያ ከምትታወቅባቸው መገለጫዎች መካከል አንዱ ብዙ ጊዜ እናነሳዋለን የመረዳዳት ባህል የሚባለው ነገር። ይህ የማህበረሰቡ ልማድ፣ ማህበረሰቡ እንደ ማህበረሰብ የኔ ብሎ ይዞት የዘለቀው ባህል ከማህበረሰብ ባሻገር ወደ ግሉ ዘርፍ ዘልቆ ሊገባ ይገባል። በግሉ ዘርፍ የበጎ ፈቃድ ስራ በግሉ ዘርፍ መደገፍ ካልተቻለ ደግሞ ፖለቲካዊ ብቻ ተደርጎ ይወሰዳል ይባላል። በዚህ ዘርፍ ማህበራዊ ኃላፊነታቸውን እየተወጡ ካሉ የግሉ ዘርፍ አንቀሳቃሾች መካከል የሚድሮክ ኢንቨስትመንት ግሩፕ በተለይም ደግሞ የአቅመ ደካሞችና አረጋውያን ቤት በግንባር ቀደምትነት በማደስ ይነሳል እና ቀጣይ ሀሳብ አቅራቢያችን የሚሆኑት አቶ ጀማል አህመድ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ይሆናሉ። በተለይ ለሳቸው ማነሳው ጥያቄ የበጎ ፈቃድ ዘርፍ የግሉ ዘርፍ ዋነኛ የኔ ብሎ ወስዶት አንቀሳቃሽ ሆኖ እንዲወስድ ምንድን ነው ሊሰራ የሚገባው፣ እንዴት ነው ባህል ሊሆን የሚችለው የሚለውን ጉዳይና በተለይም ደግሞ እንደ ተቋም ባደሳችኋቸው በገነባችኋቸው የአቅመ ደካሞች የአረጋውያን ቤቶች ህይወት ውስጥ በለወጣችኋቸው ህይወቶች ውስጥ ሀገርን የሰዎችን መለወጥ እንዴት ተመለከታችኋቸው? ስሜቶችን፣ በሌላ በኩል ደግሞ የግሉ ዘርፍ እንዴት ነው ባህል አድርጎ ሊያዘልቀው የሚገባው የሚለውን አብረው ያነሱልናል። 10 ደቂቃ አለዎት።
አመሰግናለሁ። መንግስት ከሚያገኘው ገቢ በእርዳታም ይሁን በብድርም ይሁን በታክስ የሚያገኘው ገቢ ላይ የሚሰራቸው አንዳንድ ትልልቅ የመሰረተ ልማት ስራዎች አሉ። ከዛ ሌላ ግን አገሪቷን ለማስቀጠል ለሲቪል ሰርቪስ፣ ለ security ኃይሎች፣ ለአስተማሪዎች ለምን በሚሰጥ ደሞዝ ነው ይሄ ሁሉ ሀብት የሚያልቀው። አገር ማነጹ ላይ ድጋፍ ይፈልጋል። አለበለዚያ አገሪቷ መንግስት ብቻውን ሊያንጻት አይችልም። ትልልቁን ስራ መንግስት ካነጸው የግሉ ዘርፍ ካተረፈው ትርፍ እሱን ማገዝ አለበት። በዛ ደግሞ ዋናው ተጠቃሚው የግሉ የንግድ ክፍለ ኢኮኖሚ ነው። ቅድም ዶክተር አደፍርስ ሲናገሩ ስለ አረንጓዴ ልማት 25 ቢሊዮን ዛፍ በመተከሉ የነበረው አደጋና ለምንታደግ የምንሄድበትን ነገር ሲናገሩ ነበር። እንግዲህ ያንን አሁን መንግስት ብቻውን 25 ቢሊዮን ችግኝ ገዝቶ የሰራተኛ ጉልበት ፈጥሮ ሊሰራው አይችልም ነበር። So ህዝቡ ሀብታምም ድሃውም አርሶ አደሩ በተለይ በማይቆጠር ጉልበቱ ያመጣው ለውጥ ነው። ብዙ ክልሎች ላይ እርሻዎች ስላሉኝ በጣም በጣም የሚያስፈራ አደጋ ነበር የነበረው። ክልሎቹ ተመናምነዋል። በየሃይዌው ዳርና ዳር የሚታየው ተራራ ተመናምኖ ሰው ሰፍሮበት እየታረሰ ነው። አፈር ለምነቱን እያጣ ነው። ብዙ ጊዜ ጎረቤቶቻችንን በውሃ ምክንያት እኛ ውሃ እየሰጠን እኛ እንዳንለማ ብለን ከምንከሳቸው ጎረቤቶች ከውሃ ይልቅ የሚጠቀሙት በእኛ silt ለም አፈር ነው። ያ አፈር ታጥቦ ነው የሚሄደው። ያ አፈር ነው በረሃውን ያለማው። ያለውም አፈር ታጥቦ እየሄደ ህዝባችን በየ25 30 ዓመቱ በእጥፍ እያደገ ምን corporate ይኖራል? እኛ ሀገር አንድ ትውልድ ነው እስካሁን ያለው ባለሀብት የአቶ ከሌ የመሰረቱት በጣም የተወሰኑ ጥሩ ጥሩ ውጤታማ የሆኑ ቤተሰቦች ደግሞ ሁለተኛ ትውልድ አለን አሁን እያየን ያለ ነው። ሶስተኛ ብልጭ እያለ ያለ አውሮፓ አምስት፣ ስድስት፣ ሰባት ትውልድ የቆዩ ድርጅቶች ጋር ነው የምንነጋገረው። እኛ ሀገር ዘላቂ ለትውልድ የሚዘልቅ ሀብትም ለማኖር እነዚህ ነገሮች መሰራት አለባቸው። ስለዚህ ሀገር ማነጽ ላይ የግሉ ባለሀብት የራሱን አስተዋጽኦ ማድረግ አለበት። ከዛ ባለፈ ግን ህዝብን መርዳት ዘላቂ ሀገር ማነጽ እንዳለ ሆኖ መብላት፣ መጠጣት የሚያርፍበት የሌለው ወገን ይዞ ሀብት አለኝ ማለት ዋጋ የለውም። ነባራዊ ሁኔታው ይሄን ነው የሚገልጸው። በጣም በጣም የከፋ ድህነት አለ በገጠርም በከተማም። ያ ድህነትን ሄዶ ያየ ሰው እና የራሱን ህይወት የት ነው ያለሁት ብሎ ቢገምት ምን ሊያስደስተው የሚችል ነገር ያለ አይመስለኝም። ሁላችንም ኢትዮጵያውያኖች የከሌ ልጅ የከሌ ቤተሰብ ቢባል ሁሉም የድሃ ልጅ ነው። ስለዚህ እንደ ትልቅ dynasty እንደ ፈረንጆቹ የእኛ ነገድ እንዲህ ነው የሚያስብል የሚያኮራ የለንም። ሁላችንም የቅርብ ያጎት ያክስቶቻችን ልጆች ችግረኞች ናቸው። ይሄ ድሃ ማህበረሰብ ውስጥ ያለ ሰው የሚያተርፈው ትርፍም እንዲባረክለት፣ ህሊናውም እንዲደሰት፣ ሀገርንም እንዲያግዝ ያንን ማድረግ ያስፈልገዋል። ይህም ወደ ሀገራችን ሳየው ብዙ በጎ የሚሰሩ አሉ። ለሕሊናቸው የፈቀደላቸውን የተሰማቸውን ደብቀውም በግልጽም የሚያደርጉ አሉ። ለመስጊድ፣ ለቤተ ክህነት፣ ለመቃብር ቦታ፣ ለመቃብር ቤት የሚሰራ አለ። ነገር ግን ያጎት የወንድም ልጅ ታሞ መታከም አቅቶት መብላት አቅቶትም አለ እዛ እንደዛ አይነት ማህበረሰብ ውስጥ። እና የደግነት ጉዳይ አይደለም፣ ማህበራዊ ኃላፊነት structured መሆን አለበት። ሃይማኖቶች አላቸው structure፣ አስራት አለ፣ ዘካ አለ፣ ሰደቃ አለ። ምን ያህል ግዴታቸውን እንደሚወጡ ምዕመናን የራሳቸው ኃላፊነት ነው። እነዚህ ነገሮች ከመንግስት ከህዝብ ጋር ልማት ጋር አብሮ መሄድ ይችላሉ። ድሃን መታደግ የማንኛውም ኢትዮጵያዊ ግዴታ ነው፣ በትንሹም በትልቁ። እና ድሃን ለመታደግ ማሰብ አለበት። አንድ ሰው ሲሰራ ከማገኘው ትርፍ ይሄን ማድረግ አለብኝ ብሎ ማሰብ አለበት። ችግሮች ግን አሉ። ለምሳሌ እኛ ሀገር እንደዛ አይነት ሚድሮክ አሁን የራሱ የ corporate social responsibility ዳይሬክተሮት አለው። ልክ ነው። ብንሞክርም በበጀት መሄድ አንችልም። ከበጀታችን ብዙ ጊዜ እናልፋለን። በዓለም አቀፍ ተሞክሮ ከ3 እስከ 5% ከ net gain ኣቸው ወይም ከንጹህ ገቢያቸው ለ corporate social responsibility ያውላሉ። እኛ ከ gross gain ኣችን ለምሳሌ አምና ወደ 11% ነው ያወጣነው። እሱ ትክክል ነው ባይ ነኝ። ምክንያቱም እኛ ኢትዮጵያ ውስጥ ነው ያለነው። ሌሎቹ 3% የሚያደርጉት ሰዎች መንግስት welfare የሚከፍል ስራ ለሌላቸው፣ የመንገድ፣ የትምህርት ቤት፣ የውሃ፣ የጤና ችግር ለሌላቸው አገሮች ነው። እነሱ ገንዘባቸው የሚሰጡት ለ World Vision፣ ለ United Nation፣ ለ Gates Foundation የት እንደሚደርስ አያውቁትም። NGO multi billion dollar ዓለም አቀፍ ስራ የሆነው በዛ መልኩ አብዛኛው በሌላ ቀጥታ target ኡ ጋር ሳይሆን በ international politics አለው ወደ ተለያየ የ logistic የ corporate ወጪ ነው የሚወጣው። እኛ ግን ቀጥታ ማን ጋ እንደሚደርስ ማየት እንችላለን። የትም መሄድ የለብንም። ጎረቤታችንን ማየት ነው፣ ዘመዶቻችንን ማየት ነው፣ አገራችንን ማየት ነው። ይህን ለማድረግ እነሱ ከኛ የሚሻሉት እነሱ ያወጫቸው መንግስት ያውቅላቸዋል። ብዙ የመንግስት ባለስልጣኖች ጋር በዚህ ጉዳይ ተከራክሬያለሁ። ይሄማ ያው ታክስ ቀንሳችሁ አረጋችሁ ማለት ሰጣችሁ ማለት አይደለም ወይ ብለው የሚከራከሩናል። በፍጹም ከታክስ ይቀነስልን አይደለም። ከታክስ ይቀነስልንማ ምኑን ሰጠ ነው። ነገር ግን ወጪ ነው፣ የዛ ድርጅት ወጪ ነው። ልክ ለመብራት እንደከፈልነው፣ ለውሃ እንደከፈልነው፣ ለግብር እንደከፈልነው በወጪ መያዝ አለበት። ያ abuse ሊደረግ ይችላል። ትክክል ነው። ሰውየው ይህን ያህል ሰጠው ስላለ መሆን የለበትም። ግን መንግስት የሚያውቃቸው ፕሮጀክቶች፣ በደረሰኝ የሚመጡ ገቢዎች፣ በውል የሚሰሩ ነገሮች የሚሰሩበት አሰራር ተፈትሾ መዘርጋት አለበት። አንድ ሁለት፣ ይህን የሚያደርጉ ድርጅቶች፣ ይህን የሚያደርጉ corporate ኦች፣ ማህበራዊ ግዴታቸውን የወጡ corporate ኦች እውቅና ያስፈልጋቸዋል፣ በህዝብም በመንግስት። ያኔ ለነሱ በጣም ተጠቃሚ ይሆናሉ፣ የባለቤትነት ስሜት ያገኛሉ። ለምሳሌ ሚድሮክ ውስጥ በአሁን ሰዓት ሰራተኞቹን በጣም ከሚያስደስታቸው ነገር ለማህበራዊ ዘርፍ የምናደርገው ስራ ነው። እኔ አትርፌ፣ እኔ ሰርቼ ሚድሮክ ይሄን እያደረገ ነው ብለው ይደሰታሉ። ያ የባለቤትነት ስሜት ስለሚፈጥር ምርታማነት ላይ ይጨምራል፣ ትርፋማነቱ ላይ ይጨምራል። በተግባር ያየሁት ነው የምነግራችሁ። ፈጣሪም ስለሚል የሰጠ ይሰጠዋል። እኛ በማውጣታችን ተጠቃሚ ነን፣ አትርፈናል። ሰራተኛችን ምርታማ ሆኗል፣ ኩሩ ሆኗል፣ ትርፋችን ጨምሯል። ስለዚህ ሁሉም በዛ ፈለግ እንዲከተል እኔም ምክረ ሀሳቤን አቀርባለሁ። ነገር ግን structured መሆን አለበት ብዬ አስባለሁ። ይሄ ነው የኔ ሀሳብ።
አቶ ጀማልን በጣም እናመሰግናለን። በተለይ የግሉን ዘርፍ በብዙ የሚያነቃቁ ሀሳቦችን ነው ያነሱት፣ ቀስቃሽ ሀሳቦችን። ቀጣይ የምናቀርበው ሀሳብ በተለይ ከዚህ ከሌማት ትሩፋት ጋር በተያያዘ እንግዲህ የሀገርን ጓዳ በእንስሳት፣ በዶሮ፣ በማር ምርቶች በማትረፍረፍ በአረንጓዴ አሻራና በስንዴ፣ በአትክልትና ፍራፍሬ የተገኘውን ስኬት መድገምን ታሳቢ አድርጎ ተጀምሯል። የሌማት ትሩፋት ማለት ነው። ኢትዮጵያ የምግብ ዋስትናዋን እንድታረጋግጥ ማድረግ ስጋ፣ እንቁላል፣ ማር፣ ወተት ለእኛ ለኢትዮጵያውያን ቅንጦት ሳይሆኑ ሁልጊዜ ከማዕዳችን የማይጠፉ ምግቦች መሆን እንዲችሉ ማስቻልን መነሻ አድርጎ የተመሰረተ ነው። በተለይ በዚህ በሌማት ትሩፋት ውስጥ ጸጋዎችን በአግባቡ መጠቀም የሚለው ሀሳብ ከፍ ብሎ ይነሳል እና ጸጋን በአግባቡ መጠቀምን ማሳያ ተደርጎ ሊወሰድ የሚችል አንድ ትምህርት ቤት ነው አሁን ሀሳቡን የሚያጋራን ደጃዝማች ወንድራድ የመጀመሪያ ደረጃ ትምህርት ቤት። የትምህርት ቤቱ ርዕሰ መምህር አቶ ሰለሞን ክቤ ናቸው። በተለይም ደግሞ የትምህርት ቤታችሁ ልምድ ከዚህ ከሌማት ትሩፋት መርሃ ግብር ጋር በተያያዘ ምን ይመስላል? ተማሪዎች ወደ የቤታቸው ወደ ቤተሰቦቻቸው ጓሮ ልምዱን ይዘው የመሄድ ልምድ አላቸውና ይህንን አብረው ያነሱልናል።
እሺ፣ አመሰግናለሁ። እንደ ትምህርት ተቋም በተለይ የዚህ የሌማት ትሩፋት እንደ ከተማችን ወጥ በሆነ መልኩ ተግባራዊ ሲሆን በክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነት ከወረደ በኋላ ተቋማችን እንደ ትምህርት ቤት ዜጎች የሚታነጹበት፣ ነገ ሀገር የሚረከቡ ህጻናት የሚሰሩበት ስለሆነ አጠቃላይ ከመማር ማስተማሩ ባሻገር ወደ ህብረተሰቡ ውስጥም ገብተን ይህንን የከተማ ግብርና ተሳትፎ ማስፋት አለብን ብለን ሀገራዊና ተቋማዊ ፋይዳ ባለው መልኩ ነው የጀመርነው። ከመጀመራችንም በፊት የማስፈጸሚያ ፖሊሲ አዘጋጅተን ነው። ብዙ ጊዜ ይጀመርና ስራው ይቆማል። ለምን? ቅድም እንደተባለው structure የለውም። ምክንያቱም strategically ወይም ደግሞ አሁን ላይ ሆነን ነገን አይተን ምን መስራት አለብን የሚለው በፖሊሲ ማዕቀፍ ማስቀመጥ አለብን ብለን የከተማ ግብርና ተሳትፎ ማስፈጸሚያ ፖሊሲ አዘጋጅተን ወደ ስራ የገባነው። በዋናነት ተቋሙ ላይ የከተማ ግብርና ውጤታማ በሆነ መልኩ ነው ተግባራዊ ያደረግነው። በትንንሽ ልምምዶች ውጤት ካመጣ በኋላ ውስጥ ያለው ማህበረሰብ በትርፍ ሰዓቱ እንዲሳተፍ፣ የትምህርት ቤቱ ማህበረሰብ፣ ተማሪዎች፣ ወላጆች እንዲሳተፉና ውጤታማ እንዲሆኑ ነው ያደረግነው እና ከዛ አንጻር አንደኛ ከፍተኛ ጥቅም እያገኘን ያለ ነው ከዚህ የምግብ ዋስትና ስርዓትን ማረጋገጥና የከተማ አመጋገብ ስርዓትን ማሻሻል ነው። ከዚህ አንጻር ወደ 89 ሺህ ካሬ ነው አጠቃላይ ተቋሙ ግቢያችን። ከዚህ ውስጥ 21 ሺህ ካሬ ላይ ነው እያለማን ያለ ነው። የትኛውም መሬት የህዝብና የመንግስት እንደመሆኑ መጠን ወደ ጥቅምና ወደ ልማት መዋል አለበትና ያንን ጥቅም ላይ ያዋልንበት ሁኔታ አለ። እሱ ጠቅሟል ነው። ሌላው ምገባ ነው። የተማሪዎች ምገባ ያው መንግስት ነገ አገር የሚረከቡ ዜጎች ያላቸውን ፋይዳ በማሰብ ከፍተኛ ኢንቨስትመንት እየወጣ ነውና ከዚህ ከገበያ ግብዓትና ዋጋ አቅርቦት አንጻር ያለውን እጥረት በመቅረፍ ለመጋቢ ማህበራት እዛው እያመረቱ በውስጥ አቅም deliver ወይም ደግሞ እዛው ተደራሽ በማድረጉ የምገባ ስርዓቱን አሳልጦልናል ማለት ነው። ሌላው በተለይ የወተት ተዋጽኦ፣ እንቁላል፣ በተለይ ወተት የመሳሰሉትን ከጤናና መሰል ጉዳይ ችግር ላለባቸው ህጻናት በልዩ ሁኔታ እንዲመገቡ የማድረግም ሁኔታ እሱን እያደረግን ስለሆነ ከፍተኛ ጥቅም ነው እየሰጠን ማለት ነው። ሌላው ከዚህ ከአዲሱ ስርዓተ ትምህርት ጋር በተያያዘ የከተማ ግብርና ለተግባር መማር ማስተማር ሂደት እያዋል ነው ያለ ነው። በተለይ የእይታና ክወና ጥበብ የሚባል አለ። የሳይንስ ትምህርቶች አሉ። እነዚህ የከተማ ግብርናና መሰል የሙያ ዘርፎችን በግልጽ የሚያስቀምጥ ስለሆነ ተማሪዎች እዛው የሚያስተምሩበት ሁኔታ አለ። ከዛ ውጭ የስራ ባህልንም የሚያዳብርበት ሁኔታ አለ። ያው ትውልዱ ስራ ወዳድ ሆኖ ማደግ ያለበት ትምህርት ቤት ላይ ነው። ከዛ አንጻር ይሄ በልዩ ሁኔታ ለመማር ማስተማሩ ሂደት በመጠቀም አገር በቀል እውቀቶችን የማልማትና ትውልዱ ለቀጣይ ስራ ወዳድ እንዲሆን፣ ምክንያቱም ሀገራዊ ግቦችን ሊያስቀጥሉ የሚችሉት አሁን ያሉ ዜጎች ስለሆኑ እነሱን በተግባርም የማስተማር የማነጽ ስራ እየተሰራ ነው ማለት ነው። ከህብረተሰቡ ጋር ጠንካራ ማህበራዊ ግንኙነት ፈጥሮልናል። አንዱ የስራ እድል ፈጠራ ነው። 21 ወላጆች፣ ስራ አጥ ወላጆች፣ የአካባቢ ወጣቶች በተቋሙ በወተት ልማት፣ በከብትና በፍየል ማደለብ፣ በጓሮ አትክልት እንዲሁም ደግሞ በፀሐይ ብርሃን በመጠቀም የአበባና ችግኝ አቅርቦት የመሳሰሉ ዘርፎች ላይ በመሳተፍ ወላጆች ቋሚ የሆነ ገቢ በማግኘት ህይወታቸውን ኑሯቸውን መምራት ችለዋል ማለት ነው። ይህ ብቻም ሳይሆን በሌማት ትሩፋት አንዱ እያደር እየቆየ የመጣው አንተ ትብስ አንቺ ትብስ አብሮ የመኖር ዝንባሌዎችን ለማጠናከር በማዕድ ማጋራት በተለይ በትምህርት ቤታችን የማስፈጸሚያ ፖሊሲያችን መሰረት አንዱ ከሚገኘው ልማት 10%ቱ ለአካባቢው አቅመ ደካማ እናቶችና ለተማሪዎች እና ለወላጆች የሚሰጥ ነውና የሌማት ትሩፋቱም የማጋራቱም ጉዳይ እሱ በጣም የጠቀመን ጉዳይ ነው ማለት ነው። ሌላው የማህበረሰብ አቀፍ አገልግሎት ነው። በተለይ መምህራን በሚኖሩበት አካባቢ ላይ አምስት አምስት ተማሪዎች የመደገፍ ስራ ይሰራሉ። ይህ ምን ማለት ነው? ስራ ወደ ህብረተሰቡ እንዲገባ 200 ተማሪዎችን sample ወስደን በተመረጡ መኖሪያና ብሎኮች ላይ የከተማ ግብርናን ተግባራዊ እንዲያደርጉ ነው ያደረግነው። በዚህ መሰረት ለወላጆች የተግባቦት ደብተር መልእክት ጻፍን። 100% ደስተኞች ናቸው። አስፈላጊውን ግብዓት ካሟሉ በኋላ ተማሪዎቹ የከተማ ግብርና በየቤታቸው ተግባራዊ አድርገዋል ማለት። ስለዚህ ህብረተሰቡን የማንቃት ስራና ውጤቱ ህብረተሰባዊ በሂደር ደግሞ ከተማ አቀፍና ሀገር አቀፍ እንዲሆን እንደ አንድ እርሾ ነው እየሰራን ያለ ነው ማለት ነው። ሌላው የኢኮኖሚ ጫና ላይ ቅድም የተባለው ነገር አለ። ለግቢ ጽዳት፣ ውበት የከተማ ግብርና ብቻውን የቆመ ሳይሆን በጣም የሚለየው ነገር ከአረንጓዴ አሻራ ጋር ከግቢ ጽዳትና ውበት ጋር የሚያገናኘው ሁኔታ አለ ነው እና ከዚህ አንጻር በተቋማችን ላይ በጣም ፓርክ ነው የሚመስለው። ምናልባት የ green አረንጓዴ ቦታዎች አሉ የሚበሉ ወደ 2500 የፍራፍሬ ደን አለን። የወተት፣ የእንቁላል በርካታ ነገሮች አሉና ለህብረተሰቡ በሁለት ሼዶች ምርት እያቀረብን የህብረተሰቡን የገበያ ዋጋና አቅርቦት ተጽዕኖ በማያሳድርበት መልኩ እያቀረብን ያለ ነው ማለት ነው እና ልምምዱ በጥናትና በፖሊሲ በመደገፉ ውጤታማ ሆኗል ብለን ነው የምናስበው እና ለአየር ንብረት የማይበገር አረንጓዴ ኢኮኖሚ ለመፍጠር ቅድም እንደተባለው ትምህርት ቤቶች ላይ እነዚህ ልምምዶች ማድረግ መቻል አለብን ነው። ስለዚህ ዋና ጉዳይ የ sustainability ወይም የቀጣይነት ጉዳይ ነው። እንዴት ይቀጥላል ነው። ስለዚህ አንዱ management አለው፣ structure አለው የሚመራበት። ሁለተኛው የአዋጭነት ጥናት አለ። ምን ቢተከል የሚለው ነገር ምናልባት አገር በቀል እውቀትም ስንል እዛ ያሉ መምህራኖችን፣ የአካባቢው ማህበረሰብ፣ የወረዳው ግብርና ባለሙያዎችን በመጠቀም ነው የምንሰራውና የችግኝ ዘር አቅርቦት አለ፣ የመሳሪያ ማከማቻና ስርጭት አለ። ከእንደገና ደግሞ አልሚ ማህበራት ይደራጃሉ፣ የገበያ እና የሽያጭ ትስስር አለ ወዘተ። በዚህ መሰረት የሚለሙ መሬቶች ይለያሉ፣ በውል ይሰጣል ለአልሚዎች፣ ካላለሙ ደግሞ ሌላ አካል እንዲያለማ እየተደረገ በዛ መልኩ ነው እየሄደ ያለው እና ዋናው የ structure መኖር አለበት ነው። በዚህ መሰረት በናሙና ነው የሞከርነው። ትምህርት ቤቱ ላይ ውጤታማ ከሆነ በኋላ ተማሪዎች በየቦታቸው ይህን ስራ እንዲሰሩ አድርገን የተወሰነውን 50 ተማሪዎችን ቤት ሂደን አየን። በጣም በሚገርም ሁኔታ ለምሳሌ አንዱ የ vertical farming ወይም የጎንዮሽ እርሻ የምንለው ነው። በተለያዩ እቃዎች ሁላ ተክለው ውጤታማ የሆኑበት ሁኔታ አለ ማለት ነው። በዚህ መሰረት ህብረተሰቡ ይህንን ስራ እያዳበረ የሄደበት ሁኔታ አለና አንዱ ይሄ ነው። ሁለተኛ ከዚህ ከቆሻሻ አወጋገድ ስርዓት ጋር አንጻር አብሮ የከተማ ግብርና direct የሚሄድበት ሁኔታ ስላለ ያንንም አካተን ነው የምንሰራው። የተመቻቸ አካባቢ እንዲኖር አንደኛ ወላጆች ኤግዚቢሽን እናካሂዳለን። ሁለተኛ ምርቱንም እየተጠቀሙ ቤታቸው ይህንን እየሄዱ የሚሰሩበት ሁኔታ በመፈጠሩ በጣም ከፍተኛ ውጤት ተሞክሯል ብለን ነው የምናስበው። በተለይ እኛ እርሾን ከሆነ በዚህ ለከተማ ምቹ የሆነና አጠቃላይ በዚህ በአረንጓዴ ልማትና ሌማት ትሩፋት ከ United Nation እውቅና አግኝተናል ማለት ነው። ስለዚህ ይሄም አንድ የጀመርነው ስራ ከተማ አቀፍ ሀገራዊ ውጤት ማምጣቱን የሚያሳይ ነው ማለት ነው። ከ UN Habitat መቀመጫውን ኦስትሪያ ያደረገ ፕሮጀክት ነው። ስለዚህ ይሄ ስራ ወደ ሌሎች ተቋማት የሚሰፉበት ሁኔታዎች እንዲኖሩ የከተማ አስተዳደራችንም ትምህርት ቢሮ በሁሉም ተቋማት ይህ ስራ እንዲሰራ እየተደረገ ነውና ከዛ አንጻር ብዙ ነገሮችን ነው እንትን እያለ ያለው ማለት ነው። በገንዘብም ሲተመን ከ350 ሺህ ብር በላይ ገቢ በአንድ ዓመት ከ2 ወር አካባቢ ያስገኘበት ሁኔታ አለ ማለት ነው። ስለዚህ ትውልዱን እናንጻለን፣ የተግባር ትምህርት እናስተምራለን። አልባሌ ቦታ ከሚውሉ ልጆቻችን በእረፍት ቀናቸው ቤታቸው ይሄንን ነገር ሲተገብሩ ወላጆቻቸው ደግሞ ያግዛሉ፣ መምህራኖቻቸው ደግሞ እነዛን ተማሪዎች በመደጋገፍ ውጤቱን ለውጡን ሀገራዊ ማድረግ ይቻላል ነው። ስለዚህ ሁሉም ሰው ባለው መሬት ላይ ባሉት የግብርና አማራጮች መጠቀም ይችላል። ለምሳሌ ምንም ቦታ የሌለው ካለ ጣራ ላይ ማድረግ ይቻላል፣ ግድግዳ ላይ ማድረግ ይቻላል። Vertical farming pot ኦችን መጠቀም፣ ፕላስቲኮችን መጠቀም ይቻላል ማለት ነው። ከታጣ እንኳ ከደረጃ ስር ሁላ የሚሰራበት ሁኔታ አለ ነው። እና እንደ አጠቃላይ የዚህ በኢኮኖሚ ጫና ለመማር ማስተማሩ ግብአትን ማድረግ፣ የስራ ፍቅር እና ተነሳሽነትን ማሳደግ፣ ህብረተሰቡን ማንቃት እና የከተማ ግብርና የሌማት ትሩፋት ውጤት ከተማዊና አገር አቀፍ እንዲሆን ትምህርት ቤታችን በተጠናና ራሱ መደበኛ የሆነ አደረጃጀት መዋቅር ወይም ደግሞ structure ፈጥረን እየመራን ያለ ነው እና በዚህ ከፍተኛ ውጤት አግኝተናል። በአገር አቀፍ ደረጃ ለሁሉም የክልል ከተሞች ተሞክሮ አድርገናል። ለከተማችንም ለሁሉም ክፍለ ከተሞችና አስተዳደሮች የልምድ ልውውጥ አድርገናል። በዚህ መልኩ ነው እየሰራን ያለ ነው። አመሰግናለሁ።
ሀሳቦችን አሁን ወደ መድረክ ወደ ተሳታፊዎች እንመልሳለን። እንግዲህ በዚህ አዳራሽ ውስጥ በተለይም ደግሞ ካነሳነው የክረምት ትጋት ለዓመት ልማት በሚል ካነሳነው ርዕሰ ጉዳይ ጋር በአንድም በሌላ መንገድ በተለያዩ ዘርፎች በተለያዩ ኃላፊነቶች ላይ የምትሰሩ ባለሙያዎች አላችሁ። እንዲሁም በሌማት ትሩፋትም ሆነ በአረጋውያንና አቅመ ደካሞች ቤት እድሳት ፍሬውን ያገኛችሁ የተጠቀማችሁ ሰዎችም እዚህ አዳራሽ ውስጥ ትገኛላችሁና ሀሳቦችን እናንሸራሽር። ይሄኛውን መደዳ ላስቀድም።
በጣም አመሰግናለሁ። አወያይ ሀሳብ አቅራቢዎቹ በእውነት በጥሩ ሁኔታ ገለጻ ስላደረጋችሁ በጣም ላመሰግን እፈልጋለሁ። አሁንም መረዳት ያለብን ኢትዮጵያ በብዙ ጫና ውስጥ ነው ያለችው። ህዝብ በጣም ብዙ ነው። ህዝብ የምግብ ፍጆታው እንጃ ወደ 3 ሚሊዮን ቶን ይመስለኛል። ያንም ማምረት ግድ ይለናል። እኛ ደግሞ እንደ ማህበረሰብ ከዚህ ከኛ ደግሞ ዘርፍ በትንሹ 70 ሚሊዮን ቶን እንጨት ያስፈልጋል። የዚህ ግማሽ የሚሆነው ወይ ደግሞ አንድ አራተኛ የሚሆን ማነው አንድ ሶስተኛ የሚሆነው ለግንባታና ለቁሳቁስ የሚውል እንጨት ከውጭ በግማሽ ቢሊዮን ዶላር እያስገባን ያለን ሀገር ነን። እንዴ domestically ምንድን ነው እየሆነ ያለው? እንዴ አገሮች እኮ import ን ዋና እንትን የአገር planning እኮ import ን በተቻለ መጠን ማሳነስ ቢቻል ቢቻል ደግሞ ወደ ውጭ የሚወጣ ምርትን ማምረት ነው ብልጠት። ይሄ አለ እና 70 ቢሊዮን ቶን ከየት ይመጣል ይባል ቅድም የተናገረውን አደፍርስ በፊት ለፊት የመጣውን ወደ እርሻ የተቀየረውን 92 ሚሊዮን ማነው 92 ሺህ ሄክታር ነገረን እንጂ በማገዶ በከብቶች በእሳት በምን የሚጠፋው ደግሞ የትየለሌ ነው። ያ ሁሉ ጫና የተሸከመች ይቺ 20% በታች ያለች ደን ናት። እንግዲህ እሷን አንድ 10 ዓመት በዚሁ ከቀጠል እናጣታለን። ሙሉ በሙሉ በረሃ ውስጥ ነው የምንገባው። አንዱ justification በእውነት ይሄ የማገዶ የሚሆን የ industrial የግንባታ እንጨት በራሳችን መሰራት አለበት። Really ይህን እንጨት ፍጆታ ለማሟላት መሬቱ የጋ ነው። በመስሪያ ቤት ውስጥ national capacity ውስጥ አለ፣ technical የሚሆን administrative capacity አለ ወይ? እኔ ያጨንቀኛል። የለም የለም፣ ገና ገና መሰራት ያለበት ነው። አረንጓዴ አሻራ ጥሩ ነገር ያደረገልን ምንድነው? ከ deforestation history ያችን ወደ reforestation shift አድርገናል። ኮምፓስ አስተካክለናል። በጣም ትልቅ እርምጃ ነው። ብዙ ሀገሮችም ይሄን ያደረጉት። የትኛውም ሀገር የደን ልማት ያሳካ በአገራዊ አጀንዳ የያዘው መሪ ሲይዘው እንደሆነ እንደ North Korea እነ ቻይና ያስረዳል። ስለዚህ I think ኮምፓሳችን ተስተካክሏል። ግን እንዴት ነው ወደ ውጤት የምንሄደው የሚለውን ነገር I think አረንጓዴ አሻራ እኔ ከቢሊየን ችግኞች ወደ ቅድም እንደተባለው መሬቱ ተቀምጦ በሚሊየን ሄክታሮች ወይም ደግሞ 100,000 ሄክታሮች በየአመቱ እንሸፍናለን፣ ደን አልምተን እንመሰርታለን የሚለው ላይ ትኩረት ቢያደርግ። በነገራችን ላይ ቅድም ተነግሯል፣ structured የሆነ approach ያስፈልገናል ለተባለው እንግዲህ ዋና ዋና መሬቱ ይሄ ደግሞ ልቅ ግጦሽና ደግሞ ልቅ ማገዶ ስብሰባው ስርዓት ይዞ መሬ ማን ነው funding በአብዛኛው ካርበንም አለ፣ carbon finance። እግዚአብሔር ይመስገን አሁን በአየር ንብረት ለውጥ ብዙ ገንዘቦች ወደ ደሃ ሀገሮች መምጣት ይችላሉ በፕሮግራሞች። እና initiative መሆኑ፣ ንቅናቄ መሆኑ፣ አሁን አረንጓዴ አሻራ ወደ ፕሮግራም ግብ ያለው national capacity ባለሙያው የሚመራ ፕሮግራም አውጥቶ መሬት ላይ የሚያወርድ እስካልተፈጠረ ድረስ ዘመቻ 5-10 ዓመት ያስኬደናል። የዘመቻ risk ምንድነው? 5-10 ዓመት ውስጥ ካልታረመ ሰው ተስፋ ወደ መቁረጥ ይሄዳል። ስለዚህ I think የተጀመረው ስራ በጣም ወርቅ ስራ ነው። ኮምፓሳችን ተስተካክሏል። I think በተደራጀ መልክ፣ strategic በሆነ መልክ መስራት አለብን የሚለውን ሀሳብ ለማስቀመጥ ነው። አመሰግናለሁ።
እኔ የዓመት ልማት የሚለውን ሌላ ርዕስ ስጥ ብባል ዘላቂ ልማት፣ ምክንያቱም ሰፋፊ አጀንዳዎች ናቸው የተነሱትና ምናልባት ያልታየ እና ቢነገርለት ጥሩ ነው የምለው የደን መመናመን፣ የደን አለመኖር የውሃ ብቻ አይደለም እንዲሄድ የሚያደርገው፣ አፈር ብቻ አይደለም። በውጭ ምንዛሪ የምንገዛውን ማዳበሪያም ጭምር ነው ይዞ የሚሄደውና ትልቅ የውጭ ምንዛሪ ክስረትም እንዳለው ያንን dimension ለማሳየት ነውና እነዚህን ስራዎች ስንሰራ ዘላቂ ልማት ጋር በጣም የሚያያዙ ትላልቅ ነገሮች ናቸው። ውጤታማ የሆንበትም ምክንያት እነዚህ አረንጓዴ አሻራ፣ የሌማት ትሩፋት፣ import substitution መሪዎቹ ስለያዙት ነው እና ሁሉም መሪዎች በዚህ ደረጃ እንዲይዙት፣ ክብርት ወይዘሮ አለም ፀሐይም እዚህ ስላለች ሚኒስትሮችም ሁሉ በዛ ደረጃ እንዲይዙትና በቀጣይ የሚነሱ አጀንዳዎችም ትላልቅ ሆኖ ሁሉም መሪዎች ያንን promote የሚያደርጉ እንዲሆኑ ምክር ሀሳብ ለመስጠት ነው። ምናልባት ቅድም በክረምት የምንሰራቸው ስራዎች በሰፊው ተነስተዋል። ትክክል ነው። ግን እነዛ የተሰሩ ስራዎች መሬት ላይ ናቸው። አሁን በቀጣይ የ crop protection ስራዎች ጥቃቅን ነገሮች ካልሆነ በስተቀር ያ መሬት ላይ ነው ያለው እና ሰፊ ስራ አሁን በንድፈ ሀሳብ ደረጃ ያለ በመስኖ የምንሰራው ስራ ነው። ትልቅ advantage ያለን አሁን ክረምቱ የጀመረው በጣም ቀደም ብሎ ነው። ለረጅም ጊዜ ዝናብ አግኝተናል። ሁለት ገጽታ አለው። አንደኛ የከርሰ ምድሩን ውሃ ወደ ላይ ከፍ ያደርገዋል። ስለዚህ በመስኖ የምንሰራውን ስራ እና coverage ኡን እጅግ በጣም ያሰፋል። ያንን tap ማድረግ አለብን። በሁለተኛ ደረጃ የከርሰ ምድር የገጸ ምድር ውሃ በወንዝ መልክ የሚፈሰውም በዛው መጠን እያደገ ነው። አንዳንድ ቦታ ላይ እንደምታዩት ጎርፍ ሁሉ ያጥለቀለቀበት ቦታ አለና ያንን እንደ ገንዘብ እያየ ነው አይደለም። እነዛ ወደ ምርት የሚቀየሩበትን መንገድ ትላልቅ አጀንዳዎች ተቀርጸው በውይይት ላይ ናቸውና እዛ ላይ መረባረብ ይፈልጋል። እዛ ላይ ነው voluntary የምንፈልገው። አሁን ያለፈው ክረምት ላይ የሰሩት ተማሪዎችም ይሁኑ ሌሎች በንቅናቄ እንደተሰራ ሁሉ የመስኖ ስራችንም በዛ መሰረት በንቅናቄ መሰራት አለበት የሚል ሀሳብ አለኝና እነዛ ላይ ሁላችንም እንድንረባረብ አደራ ለማለትም ጭምር ነው። ሌላ የ population policy dimension ኑም ቢታይ ጥሩ ነው። ከኢኮኖሚያችን ጋር የሚሄድ የሰው ልማት፣ ከአቅማችን ጋር ሊሄድ የሚችል የሰው ብዛት፣ እነዛንም ውይይት ብናደርግባቸው የበለጠ ቆንጆ ነው እላለሁ። አመሰግናለሁ።
አመሰግናለሁ። በግብርና ውስጥ በተለይ በእርሻ እርሻን ማዘመንና ንግድ ተኮር ማድረግ በትናንሽም ማሳ በትላልቅም ይሆናል። እንደምታውቁት በኮቪድ ጊዜ even በቤቱ ውስጥ ቆርጠህ ብላ የሚል በ artificial intelligence ሁሉ የታገዘ ምርት ውስጥ ተገብቶ ነበር። አይደለም እርሻ በመሬት ላይ ቤት ውስጥም ይገባል ቴክኖሎጂ እስካለ ድረስ። ይሄን በኋላ ይሄ መስተካከል ያለበትና እንደሚቻል ነው። እርሻን በአነስተኛ ስፍራ በአነስተኛ ሀብት ግን በኋላ መጣበት ካፒታል ያስፈልገዋል። እዛ ላይ ያሉ ስዕሎች ዶሮ አለ፣ አሳ አለ፣ ላሚቱ ወተት አለ። ይቻላል በትላልቅም በትናንሽም አሁን እንደምናደርገው። እነዚህ ሁሉ እንቅስቃሴዎች በትክክለኛ ለተገቢው የሚያስፈልገውን የፋይናንስ ግብአት የማናቀርብለት ከሆነ ችግር ውስጥ ይወድቃል። ቢያንስ ቢያንስ ወደ 80% ክምችቱን የሚሰበስብ ንግድ ባንክ 5% ለግብርናው በተለይ እንደዚህ ለሚፈልጉ ለመዋል ምንድን ነው ችግሩ? ይሄ መስተካከል ያለበት ጉዳይ ነው። በሁለተኛ ደረጃ እነዚህ የተጀመሩት እንቅስቃሴዎች መስመር እንዲይዙ ዶክተር ማንደፍሮም እዚህ ያለ በሌላ መድረኮች ላይም አንስቼዋለሁ። የግብርና ተቋሞቻችን ግብርና ሚኒስቴርና የክልል ግብርና ቢሮዎች entrepreneurial የሆኑ ገበሬዎቻችንን በከተማም ሆነ በገጠር ለዚህ ግብአት ጥሩ ተጠቃሚ እንዲሆኑ የሚያዘጋጁበት unit መቋቋም አለበት። በእነሱ ውስጥ support የሚያደርጋቸው ባንኮች አንዳንድ complain የሚያደርጉ bankable project አልመጣልንም ስለሚሉ በትናንሹ ደረጃ እና ይህን ለማለት ነው። እና በተለይ የግብርና ፋይናንስ ላይ ፖሊሲው ትኩረት ተደርጎ እንደገና ቀጥተኛ የሆነ መልእክት ቢሄድ ባይ ነኝ። Thank you።
አመሰግናለሁ። የክረምት ትጋት የአመት ልማት ነው የሚለውና የሚገርም ርዕስ ነው። ሀገራችን ኢትዮጵያ የምትኖረው severe poverty ወይ ደግሞ እጅግ በጣም አስከፊ ድህነት ውስጥ ያለ ሰዎች ነን እና ከዚህ ድህነት ለመውጣት ምንድን ነው መፍትሄ ብለን ብናነሳ የያዝነውን መንግስት የነደፈውን ፖሊሲና ስትራቴጂ በመፈጸም በበጎ ፍቃድ አገልግሎት ስራ ሀገራችን ኢትዮጵያ ትለማለች የሚባል ጽኑ እምነት አለኝ። እኛ ኢትዮጵያውያን ደግሞ በበጎነት በመልካምነት አንታማም። ያለኝ የመጨረሻ መልእክቴ ሁላችንም ተያይዘን እጅ ለእጅ ለበጎ ፍቃድ አገልግሎት ስራ ብንተጋ ሀገራችን ኢትዮጵያ እንደተባለው እንደታሰበው እንደሚወራም ትበለጽጋለች የሚል ጽኑ እምነት አለኝ። አመሰግናለሁ።
የጠቅላይ ሚኒስትር ጽሕፈት ቤት በዚህ ደረጃ የምንወያይበት ርዕስ አዘጋጅቶ ስለጋበዘን እጅግ በጣም ማመስገን ፈልጋለሁ። የበጎ ፍቃድ ስራዎች በተሳታፊም በህብረተሰብ ተጠቃሚም በገንዘብም ሲተመን ከፍ ያለ እየሆነ የመጣበት ሁኔታ አለ። የ2015 በጀት ዓመት እንኳን ስናይ 24 ሚሊዮን የሚሆኑ ወጣቶች በበጎ ፍቃድ አገልግሎት የተሳተፉበት ነው። ይሄ ቀላል አይደለም። ይሄ ትልቅ አቅም ነው ብለን እናስባለን። በየትኛውም ሀገር ይሁን በየትኛውም ህብረተሰብ ትልቁ የልማት አቅም ወጣት ነው። ይሄ የወጣት አቅም መጠቀም ከቻል የምናስበውን ብልጽግና ማሳካት እንችላለን ብለን ነው የምናስበው። ቅድም ከሚድሮክ ኮንስትራክሽን አቶ ጀማል ሲያነሱት የነበረ ነገር አለ። በተለይ በበጎ ፍቃድ ለምናገለግላቸው ግልጋሎቶች መንግስት ሊያያቸው የሚገባ ነገሮች አሉ ብሎ ያነሳው ነገር ትክክለኛ ሀሳብ ይመስለኛል። እሱ ግን በስርዓት መመለስ አለበት ብለን ነው የምናስበው። እስካሁን የበጎ ፍቃድ ስራዎች እንደ ሀገር እንስራ እንጂ ፖሊሲ የለውም። ይሄ ስራ እንደተባለው አብዛኛው የሚሰሩት ወጣቶች ናቸው። ነገር ግን አሁን ባለው ሴቶችም ህጻናቶችም እየሰሩበት ያለበት ሁኔታ ስለሆነ ፖሊሲውም ሲቀረጽ ብሔራዊ የበጎ ፍቃድ ፖሊሲ ተብሎ በዛ ደረጃ ነው የተቀረጸውና እሱ ፖሊሲ መጽደቅ ከቻለ ቅድም ሲነሱ የነበሩት ችግሮች በዛ ፖሊሲ ሊፈታ ይችላል ብለን እናስባለን። ቅድም ከመድረክም ሲገለጽ እንደነበረው እንግዲህ እኛ ትልቅ ሀገር፣ ትልቅ ህዝብ ያላት ሀገር ነች። ወሰን ተሻጋሪ የወጣቶች የበጎ ፈቃድ አገልግሎት ብለን እየጀመርናቸው ስራዎች አሉ። ለኢትዮጵያ ግን ወሰን ብቻ ሳይሆን፣ በአስተዳደር ወሰን ብቻ መታጠር ሳይሆን ከፍ ብለን በሀገራትም የተጀመሩትን ነገሮች አጠናክረን መሄድ አለብን ብለን ነው የምናስበው። እኛ ወሰን ተሻጋሪ የወጣቶች የበጎ ፈቃድ አገልግሎት ስንሰራ ባለፈው ዓመት በጎነት ለኢትዮጵያ ከፍታ 1 ብለን ጀምረናል። ዘንድሮ ደግሞ በጎነት ለኢትዮጵያ ከፍታ 2 እያልን በየዓመቱ የምናስቀጥለው ነው። በጎ ፍቃድ እንደ ሀገራችን ባህል ሆኖ ሊሰራ ይገባል ብለን ሰፋፊ ስራዎች ጀምረናል። እንደተባበልነው አብረን በጋራ ተረባርበን መስራት ከቻል ሀገራችንን ከፍ ማድረግ እንችላለን። የመንግስት አቅም ውስን ነው። ቅድም የ private sector ኡ ሲያነሳ ነበር። በመንግስት አቅም ሁሉን ነገር እንሰራለን ማለታችን ግን ትልቅ አቅም አለን። ያንን አቅም አውቀን መጠቀም ደግሞ የኛ ኃላፊነት ይሆናል የሚል ሀሳብ ስላለኝ በዚህ ስራ ሀገራችንን ከፍ ማድረግ እንችላለን ብዬ አስባለሁ። እጅግ በጣም አመሰግናለሁ።
እንግዲህ እንደተነሳው እኔም በተወሰነ ደቂቃ ስለሆነ ዋና ጉዳይ ላይ ላተኩር። በጎ ፈቃደኝነት በአዲስ አበባ ከጊዜ ወደ ጊዜ እያደገ የመጣ ነው። በአዲስ አበባ የበጎ ፍቃድ ስራዎች መሰራት ከጀመሩ ረጅም ጊዜ ቢሆንም በክረምት ትምህርትና በተወሰነ የችግኝ ተከላ ላይ ያተኮረ ነበር። ባለፉት 5 ዓመታት ግን የአዲስ አበባ አስተዳደር በተቋም ነው የሚመራው የበጎ ፍቃድን። ከዚህ በፊት የወጣቶችና በጎ ፍቃድ ቢሮ ነበረ። አሁን ደግሞ የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን። ስለዚህ በተቋም እየመሩ ካሉ እንደ ሀገርም ጥሩ ምሳሌ የሆነ ስራ የሚሰራበት ነው ማለት ይቻላል።
በዚህ ረገድ መሪዎቻችን ጭምር የበጎ ፍቃድን ራሳቸውም ገብተው እየመሩት በመሆኑ ህብረተሰቡንም ባለሀብቱን ለማስተባበር አቅም ሆኗል ማለት ነው። ከክቡር ጠቅላይ ሚኒስቴራችን ጀምሮ የከተማችን ክብርት ከንቲባ፣ በየደረጃው የሚገኘው አመራር የበጎ ፍቃድ ስራን የማህበረሰብ ንቅናቄ ተግባር አካል በማድረጉ ጭምር ከፍተኛ ለውጥ እየመጣበት ነው። By the way በዚህ ዘርፍ መጣ የሚባለው ለውጥ በትልቁ መታየት ያለበት ደግሞ በወጣቶች ስብዕና ግንባታ ላይ ትልቅ አስተዋጽኦ፣ በአካባቢያቸው ያለውን ችግር ለይተው ራሳቸው የሚፈቱበት የአስተሳሰብ ለውጥ የመጣበት ነው። ይሄ በመሆኑ ባለሀብቶቻችን የሚያደርጉት አስተዋጽኦ ከጊዜ ወደ ጊዜ እያደገ መጥቷል። አዲስ አበባ በ19 የምገባ ማዕከላት ከ30 ሺህ በላይ ዜጎች በቀን አንድ ጊዜ በነፃ ይመገባሉ። እነዚህን የምገባ ማዕከላት የሚያዘጋጁትም የሚያቀርቡትም ደግሞ የግል ባለሀብቶች ተሳትፎ እያደረጉ ነው። እውነት ለመናገር አንዳንዴ ይሄ መሆን ይችል ነበር ወይ ተብሎ የታሰበው ሆኖ ሲታይ ለማመን በሚከብድ መንገድ ለውጥ እያመጣ ነው። ይሄን ካሳደግነው በሀገር ኢኮኖሚ ውስጥም ትልቅ አቅም መጫወት የሚችል ይሆናል። በልምዶቻችን ደግሞ በየሂደቱ እያሻሻልነው ከሄድን ለውጥ ይመጣል። ቅድም እንደተባለው በአዲስ አበባ አሰራር እየዘረጋን ነው፣ ግን እንደ ሀገር ፖሊሲ የለውም። ፖሊሲው ደግሞ ይበልጥ ወደ መሬት ቢወርድ፣ ረቂቁ ለረጅም ጊዜ ተዘጋጅቶ የቆየ ነው። ወደ መሬት ብናወርደውና ደግሞ በፖሊሲ ብናግዘው ወጣቶች በክረምት የረፍት ጊዜያቸው ስብዕናቸውን በሚገነባ መንገድና ለሀገር አስተዋጽኦ በሚያደርጉበት ረገድ በበጎ ፈቃደኝነት ላይ ሚና እንዲጫወቱ ማድረግ ይቻላል። በዚህ ረገድ የከተማችን ባለሀብቶች፣ ወጣቶች ትልቅ ሚና አላቸውና ሊመሰገኑ ይገባል ለማለት እወዳለሁ። አመሰግናለሁ።
ብሬ ግዛው እባላለሁ። ከወረዳ 11 የካ ክፍለ ከተማ በከተማ ግብርና ነው የምተዳደረው እና በጎነትን ያስተማረን መንግስታችን ነው ነው የምለው እኔ። ከሱ ነው ተሞክሮ ወሰድ ነው። ትምህርት ልጆችን አስተምሮ፣ ዩኒፎርም ችሎ፣ ደብተር ችሎ፣ የድሃ ልጅ ሰብስቦ ለዚህ አብቅቶናል። ዛሬ መስከረም ሲመጣ መጀመሪያ ብድር ገብቶ ነው ልጆቻቸውን የሚያስተምረው። ያ ብድር ሳይከፈል ሁለተኛ መስከረም ይመጣል። በጣም የማመሰግነው እኔ መንግስታችን ነው። ይሄ ለውጥ ከመጣ ወዲህ ልጁን አላስተማረ የለም። ሁሉም ያስተምራል። ለምን ቀለብ የለም፣ ደብተር የለም፣ ዩኒፎርም የለም፣ አይቸገርም ለማለት ፈልጌ ነው። አሁንም በጎነት እንደዚሁ እንደቀጠለ ነው። ሌላ የከተማ ግብርና አቶ ሰለሞን ቅድም እንዳለ የከተማ ግብርና ማስተማር ቤት ሰርቶ መስጠት ብቻ ሳይሆን እንደነሱ ተሞክሮ ከነሱ ወስዶ ስራ እንዲማሩ፣ ለራሳቸውም ስራ ተምሮ ለቤታቸው ደግሞ ለቤተሰቦቻቸው ገብቶ እንዲሰሩ እያስተማሩ ነው። እነሱ ሁሉም ከዚህ ተሞክሮ ቢወስድ በጣም ጥሩ ነው እላለሁ። ከራሴ ስጀምር ደግሞ እኔ ሁለት ላሞች ነበሩኝ። ከሁለት ላሞች አሁን 52 ላሞች አሉኝ። ስምንት ዶሮች ነበሩኝ። ከስምንት ዶሮች አሁን 3000 ዶሮች አሉኝ። አሁን ደግሞ መንግስታችን በሰጠን ተሞክሮ ቀፎችም አሉኝ፣ 40 ቀፎች፣ ብዙ ነገሮች አሉኝ። እርግጥ ነው ማዳበሪያ አሁን ቶሎ አይደርስም፣ ወቅቱን የጠበቀ አይመጣም። ከዚህ ከማዳበሪያ ደግሞ ለመውጣት ኮምፖስቶች አሉ አይደለ? ሰርተን ሁሉም አርሶ አደር ሆኖ አሁን ከብት የሌለው የለም። እሷን ግን መጠቀም አልቻልንም። እሱም ቢያስተምሩን፣ እሱም ተሞክሮ ቢወስዱ፣ እንደዚህ ስብሰባ አርጋችሁ ጥሩ ነው እላለሁ። 22 ሰራተኞች አስተዳድራለሁ። ይሄን እነዚህን 22 ሰራተኞች የማስተዳድረው ጨው ብቻ ነው ከውጭ የምገዛው እኔ። ሁሉን ነገር ሰርቼ አሳይቼ እየሰሩ ነው የምተዳደርበት ማለት ነው። አልፎልኛል፣ ሰርቻለሁ፣ በልቼ ሰርቼ መብላት ነው አቃተን። ሰርተን መብላት ችለናል ሁላችንም። አመሰግናለሁ።
ይህን እድል አግኝቼ እዚህ ስለመጣሁ በጣም አመሰግናለሁ። መናገር ቃላት ያጥረኛል። እኔ እውነት መኖሩ በዝቅተኛ ቤት በመንግስት ቤት ነበረ። አሁን ላይ ግን እግዚአብሔር ጥሩ ነገር ጥሩ የተመቻቸ ቦታ ላይ መንግስት ከባለ ሀብቶች ጋር ተደርጎ ጥሩ ቤት ላይ ንጹህ ቤት ላይ እንድኖር አድርጎኛል። ከመንገድ ላይም የተነሱ HIV በሽተኞች ልጆቻቸውን ይዘው በጎዳና በላስቲክ ቤቶች ያሉ በአካባቢያችን አብረው የሚኖሩ አሁን ዛሬ ላይ ጥሩ ቦታ ላይ ሆነን እየኖርን ያለ ነው። የድሮ ማህበራዊ ህይወታችንንም አብረን ተባብረን እየቀጠልን ያለ ነው። ቀጣይ ደግሞ አሁን ምንም ገቢ የሌላቸው ምንም መተዳደሪያ የሌላቸውን መንግስት ይህንን በቀን አንድ ጊዜ የተመጣጠነ ምግብ በግቢያችን ላይ ሰርቶልን ሁላችንም ተጠቃሚ አድርጎናል።
በጣም ማመስገን ፈልጋለሁ። በዚህ አጋጣሚ ክብር ከንቲባችን ጊዜያቸውን መስዋዕት እያደረጉ በየጊዜው እየመጡ ቤት ብቻ አይደለም መስጠት እያሉ በየችግራችን ከቁሳቁስ ሳይቀር ቤታችን አሟልተው ስለሰጡኝ ማመስገን ፈልጋለሁ። አመሰግናለሁ።
አቅራቢዎቹም ለውይይት ሊሆኑ የሚችሉ መነሻ ሀሳቦችን በጥሩ ሁኔታ አቅርበዋል። ከዘርፌ አንጻር ወደ ሌማት ትሩፋቱ አተኩራለሁ ማለት ነው። ዞሮ ዞሮ ሁሉም ስራ ተያያዥነት አላቸው። አቶ ሰለሞን እንዳቀረቡት ከከተማ ግብርና አንጻር በጠቅላይ ሚኒስትራችን ኢኒሼሽን የጓሮ አትክልት ንቅናቄ በአዲስ አበባ ላይ በተጀመረ ሰዓት ብሎክን መሰረት ያደረገ ቢያንስ ቢያንስ በግቢ ውስጥ ባሉን ክፍት ቦታዎች በእቃ ውስጥ በ pot በ vertical farming ማልማት እንደሚቻል ህብረተሰቡን በዚህ ዙሪያ ላይ ግንዛቤ የመስጠት ስራዎች ተሰርቶ ነበረና ወደ 311 ሺህ አካባቢ የሚሆኑ household ኦች ወደዚህ ዘርፍ ተቀላቅሏል። በተቋማት ደረጃ ደግሞ ወደ 1605 ተቋማት በተለይ የትምህርት ቤቶች፣ የአስተዳደር ግቢዎች፣ የሃይማኖት ተቋማት በዚህ ውስጥ ድርሻ ነበራቸውና ይህን ዘንድሮ ደግሞ በሌማት ትሩፋት የ4 ዓመት መርሃ ግብር ነው። የእንስሳት ዘርፉን ብንጨምርበት ይሄ ዘርፍ ትኩረት ያነሰው ግብርናችንም በብዛት ሰብል ላይ ያተኩር ስለነበረ የዚህ ምርት ውጤቶች እንደ ቅንጦት የሚታይ ወተት ላይ፣ እንቁላል ላይ ይህንን ባለን ጸጋ ከተጠቀም ሁሉም እዚህ ውስጥ የሚሳተፍ ከሆነ ምርቱ ለጎረቤትም ለሀገርም የሚበቃ ጸጋ እንዳለን በተግባር ያየንበት ነውና ይሄን አስፍተን አስቀጥለን ከሰራን ትልቅ ለከተማዋ የምግብ አቅርቦት ላይ የኑሮ ውድነትን ማረጋጋት ላይ ድርሻ ያለው ነው። በአሁኑ ሰዓት የከተማ ግብርና መሰረቱን እየጣለ ነው። ሌማት ትሩፋቱ በተግባር ገበያ ማረጋጋት ላይ፣ ምርት መጨመር ላይ በከተማችን ላይ ያየነው ማለት ነው። አምና 110 ሺህ ቶን አካባቢ ነበረን የከተማ ግብርና ያለን፣ ዘንድሮ ከ120 ሺህ በላይ ቶን ነው ያገኘ ነው። ይሄ ዞሮ ዞሮ የሌማት ትሩፋቱ አንዱ ሚና ያለው መሆኑን ለመግለጽ ነው። አመሰግናለሁ።
ለውይይት ሀሳብ ያነሳችሁ ሰዎችን በሙሉ አመሰግናለሁ። ያው የአረንጓዴ ልማት ስራን ቅድም በጣም በስፋት ስለ ጥቅሙ ስለተነሳ እሱ ላይ መሄድ አይኖርብኝም። እንደ ከተማ አስተዳደር ግን ያለፉትን 4 ዓመት ወደ 25 ሚሊዮን ችግኞች ለመትከል እቅድ ይዘን 41 ሚሊዮን የተከልነው። እስካሁን የመጣንበትንም ስንመለከት ፕላን አድርገን የሄድነውን የማሳካት ሂደት እንዳለ ማረጋገጥ ተችሏል። እንግዲህ አንድ ጀንበር እንደ ሀገር ፕላን ያደረግነውን achieve አድርገናል። እንደ ከተማችንም 4 ሚሊዮን ችግኝ ተክላለን ብለን ፕላን አድርገን ወደ 4.9 ሚሊዮን የተከልነው። በአንድ ቀን ውስጥ በርካታ የከተማችን ነዋሪ ወጥቶ፣ ቀኑን የምታስታውሱ ከሆነ በጣም ዝናብ ነበረ። ከሌሊት ጀምሮ ምሽት እስካጠናቀቅንበት ቀን ሰዓት ድረስ ህብረተሰቡ ወጥቶ ተክሏል። ይሄ ምን ጠቅሟል እና አዲስ አበባ ብለን ስንመጣ እንግዲህ 2008 በወንዶ ገነት ደን ኮሌጅ የነበረ ጥናት አለ። 2.8% የነበረው የከተማችን የአረንጓዴ ሽፋን አሁን ላይ በ4 ዓመቱ ከለውጡ ጊዜ ጭምር በተሰሩ ሰፊ ስራዎች የአዲስ አበባ ከተማ አስተዳደር የአረንጓዴ ሽፋን 15% ደርሷል ማለት ነው። ይሄም አንዱ ምንም እንኳን ሰርተናል ለውጥ መጥቷል ብለን ብንልም እየተጠበቀ ካለው የከተሞች የሚጠበቅባቸውን የአረንጓዴ ቦታ ሽፋን 30% አልደረስንም። So ያንንም ከማጠናከር አንጻር በስፋት መሄድ እንዳለብን እንወስዳለን። የተለያዩ ቀናት ስያሜዎች በመስጠት ህብረተሰብ በማነቃነቅ የጤና ቀን፣ የወጣቶች ቀን፣ የጸጥታ ቀን እያለን ህብረተሰብ የማነቃነቅ ስራዎች በስፋት ሄደንበታል። ይህን አጠናክረን እንቀጥላለን። ለሁሉም አካባቢዎች ጥቅም በሚሆን ደረጃ ለውጥ ማምጣት በሚቻል ደረጃ እየተሰራ ነው ያለው። ለዚህ ከጠቅላይ ሚኒስትር ክቡር ጠቅላይ ሚኒስትር ዶክተር አብይ ሀሳብ አመንጭተው አሁንም በሚያደርጓቸው ጥሪዎች ላይ ክብርት ከንቲባችንም በሚያደርጉት ሂደት ሁሉም ህብረተሰብ ክፍል እየወጣ የሚሰራው ውጤት ከመጡባቸው ሊገለጹ ከሚችሉት ከተማ ውስጥ እንደሆነ ማንሳት እወዳለሁ። አመሰግናለሁ።
አመሰግናለሁ። በላይነህ ክንዴ ግሩፕ የራሱ ፋውንዴሽን አቋቁሞ ቢኬጂ ፋውንዴሽን ማህበራዊ ኃላፊነቶችን እየተወጣ ነው የሚገኘው። ባለፉት 4 ዓመታት በስድስት ክልሎች የተለያዩ ኢንቨስትመንቶች አሉት ግሩፑ። ከ550 ሚሊዮን ብር በላይ ለማህበራዊ ኃላፊነት እየተወጣን ነው። በተለይ የዚህን 2 ዓመታት ግን ከ200 ሚሊዮን ብር በላይ በማህበራዊ ኃላፊነቶች ውስጥ ሚናችንን እየተወጣን እንደሆነ መግለጽ እወዳለሁ። ይሄ ደግሞ በተለይ ፋውንዴሽኑ ከተቋቋመ በኋላ ማህበራዊ ተቋማትን በመገንባት፣ በዝቅተኛ ገቢ የሚኖሩ ወገኖችን ቤቶችን በማደስ በትኩረት እየሰራ ነው። ለምሳሌ አሁን በዝቅተኛ ገቢ ለሚኖሩ ወገኖቻችን በተለያዩ ክልሎች ቤቶች እየሰራ እንገኛለን። በአዲስ አበባ በየቀኑ 500 ወገኖችን የምንመግብበት የምገባ ማዕከል አለን። በአሁኑ ሰዓት በአራዳ ክፍለ ከተማ ስድስት ወለል ያለው ወደ 48 ወገኖችን ተጠቃሚ የሚያደርግም የመኖሪያ ቤት እየገነባ እንገኛለን። ሌላው በሀገራዊ ፕሮጀክቶች ስኬት ውስጥም እንደ ማህበራዊ ኃላፊነታችን የተለያዩ ስራዎችን ድጋፎች እያደረግን እንገኛለን። ሌሎች ስራዎች አሉን። በተለይ በትምህርት ተቋማት ረገድም ድርጅታችን የተለያዩ የትምህርት ተቋማትን ቤተ መጻሕፍትንም እየገነባ ይገኛል። በቀጣይ ዓመት አብርሆትን በባህር ዳር ከተማ ደረጃውን ባህር ዳርን በአብርሆት ቤተ መጻሕፍት እንዲኖርም ከባህር ዳር ዩኒቨርሲቲ ጋር ለመገንባት ድርጅታችን እየተንቀሳቀሰ ነው የሚገኘው። እንግዲህ እነዚህ ከብዙ ስራዎቻችን ውስጥ ጥቂቶቹ ቢሆኑም ባለሀብቱ በቀጣይ በማህበራዊ ኃላፊነቶች ውስጥ እንዲሰራ ትኩረት ቢደረግባቸው የሚላቸው ነጥቦች አነሳለሁ። አንደኛው ቅድም አቶ ጀማል እንዳነሳው እውቅና መስጠት፣ በአንድ መድረክ ብቻ እውቅና መስጠት ባለሀብቱን ያበረታተዋል ብዬ አላስብም። እኔ ከዛ በላይ ስርዓት ባለው መንገድ mainstream መደረግ ይኖርበታል። አንደኛው ከወጪ ከመያዝ ጀምሮ ባሉ መንግስታዊ ስራዎች ውስጥ ስራዎችን እንዲቀላጠፉ በማድረግ ረገድ ባለሀብቱ አትርፎ ሰርቶ እስካልመጣ ድረስ ማህበራዊ ግዴታውን ሊወጣ ስለማይችል mainstream ተደርጎ ባለሀብቱ የበለጠ የሚበረታታበትን መንገድና ከትርፍ በላይ ወገኖቹን ዜጎቹን እንዲረዳ የሚደረግበት አሰራሮች መዘርጋት አለባቸው ብዬ አስባለሁ። ሁለተኛ ባለሀብቱን ማቀናጀት ያስፈልጋል። ለምሳሌ ሚድሮክ ኢንቨስትመንት ግሩፕ እና በላይነህ ክንዴ ግሩፕ በአማራ ክልል የጋራ ትምህርት ቤት ገንብተዋል። ወደ 34 ክፍሎች ያሉት ደረጃውን የጠበቀ ትምህርት ቤት ገንብተው ለማህበረሰቡ አስረክበዋል። ይሄ በንግድ ትስስር ከመፍጠር በላይ ባለሀብቱ አገራዊ ኃላፊነቱን በጋራ እንዲወጣ የማስተሳሰርም ልምድ ስለሚሆን ባለሀብቱን የበለጠ ማቀናጀት፣ በስራው ውስጥ ብቻቸውን አቅማቸውን ከሚፈትናቸውም ቢቀናጁ ሀገራዊ ፋይዳ ባላቸው ስራ ውስጥ እንዲገቡ እድል ይሰጣቸዋል ብዬ አስባለሁ። ሶስተኛው ተደጋጋሚ ባለሀብቶች በየራሳቸው በአመታዊ እቅዳቸው ውስጥ የሚሰሯቸው ማህበራዊ ኃላፊነቶች አሉ። ለምሳሌ አሁን እንደኛ ድርጅት በቀን ከ10 እስከ 20 ደብዳቤዎች ይመጣሉ፣ የድጋፍ ደብዳቤዎች። ይሄ ባለሀብቱን የመበጣጠስ ሁኔታ ነው የሚኖረው። ባለሀብቱ ተቀናጅቶ እንዲሰራና ሀገራዊ ፋይዳ ባላቸው ዜጎችን ብዝሃ ዜጎችን ተጠቃሚ በሚያደርጉ ስራዎች ላይ እንዲያተኩሩ ቢደረግ እነሱም ያን ያህል ጉዳት ሳይደርስባቸው ብዙዎችን ደግሞ ተጠቃሚ የሚያደርጉባቸውን ትኩረት እንዲያደርጉ እድል ስለሚሰጥ እነዚህ ነጥቦች ላይ ትኩረት ቢደረግ የተሻለ ነው ብዬ አስባለሁ። አመሰግናለሁ።
መድረኩን ወደ ሀሳብ አቅራቢዎች ነው የምመልሰው። በተለይ የክረምት ትጋት ለዓመት ልማት ከክረምትና ከክረማት ባሻገር የሀገርን ልማት ለማጽናት የተከወኑ በጎነትን መሰረት አድርገው የተከወኑ በጎ ተግባራት ላይ አተኩረን ነው እየተወያየን ያለ ነው። ብዙ ሀሳቦች ተነስተዋል። በተለይ ክብርት አለም ፀሐይ መንግስት ቢወስዳቸው ተብለው የተነሱ ሀሳቦች ላይ ምላሽና ሀሳባቸውን ያንጸባርቃሉ። ሁላችንም የተሰጡ ሀሳቦች ላይ የራሳችንን እይታ እናንጸባርቃለን። ቀዳሚ እድል ለእርስዎ ልስጥ።
በጣም አመሰግናለሁ። የተነሱ ሀሳቦች ላይ አስተያየት ከመስጠቴ በፊት ግን በጣም የበጎ ፈቃድን ስራ ወይም ደግሞ የክረምት ትጋትን ስራ ስንመለከት ቁልፉ ጉዳይ የበጎ አድራጎት ስራ ወይም በጎነት የመደመር አንዱ እሴትና መገለጫ መሆኑን፣ የመደጋገፍ፣ አብሮ የመቆም፣ አንዱ የሌላውን ጎዶሎ የመሙላት የአብሮነት እሴትን ማጎልበት ማዕከል መሆኑን ላሰምርበት እፈልጋለሁኝ። የሚመነጨው ከልብ ስለሆነ የልብ መደጋገፍ፣ አብሮነት ያለንን ገንዘብ ብቻ ሳይሆን ያለንን ሀሳብም ያለንን ጉልበትም ሁሉ ማዋጣት የሚጠይቅ ስለሆነ ከሱ ትስስር ጋር ማየቱ በጣም ጠቃሚ ነው። ሁለተኛው በዚህ የክረምት ትጋት የተማርነው አይበገርነትን ተምረናል። ዶፍ እየዘነበ የአንድ ቀን ችግኝ ተከላ ከእቅድ በላይ ማሳካት ከቻልን ኢትዮጵያውያን በየትኛውም አይነት ችግርና ፈተና ውስጥ አብረን ቆመን ሁሉንም ተግዳሮቶች ማለፍ እንደምንችል፣ እውነትም ያስቀመጥነውን የብልጽግና ግብ ማሳካት እንደምንችል ምንም ጥርጣሬ የሌለው መሆኑን ማረጋገጥ ችለናል። በተጨባጭ መገለጫዎች ማለት ነው። ስላለን፣ ስለተረፈን፣ ስለጎደለን ብቻ ሳይሆን ከልብ ባለ መነሳሳት፣ ባለ አብሮ መቆም ትልልቅ ስራዎችን መስራት እንደምንችል ያየንበትም ጊዜ እንደሆነ፣ እንደዚሁ ደግሞ አሁንም እዚሁ የተነሱ በተለይ የግሉ ዘርፍ ተሳትፎ ለምናስባቸው የክረምትም የበጋም ልማት ስራዎቻችን ወሳኝና ቁልፍ እንደሆኑ መንግስትም ትኩረት ተሰጥቶት ከሚከተላቸው መርሆች መካከል የግሉ ዘርፍ በሁሉም መስክ ቅድሚያ እንዲሰጠው በብድር አቅርቦትም በስራ አቅርቦትም ከአሁን ቀደም መንግስት ይበደር የነበረውን የብድር ምጣኔ በጣም በማስተካከል የመንግስት የብድር ምጣኔ እጅግ በጣም አንሶ የግሉ የባንኮች ብድር ምጣኔ እጅግ ጨምሯል። ይሄ በጣም መሰረታዊ ለውጥ የመጣበት ዘርፍ መሆኑን መገንዘብ በጣም ጠቃሚ ነው። ከ30/70 በፊት መንግስት ትልቁን ድርሻ ነበር የሚበደረው። አሁን የመንግስት ድርሻ ወደ 30 ዝቅ ብሎ የግሉ ዘርፍ ወደ 70 ከፍ ያለበት ደረጃ ላይ ነው ያለነው። So የግሉ ዘርፍ invest ባደረገ ቁጥር ለሀገር ኢኮኖሚ የሚኖረውን ፋይዳ ከመገንዘብ በተነሳ ነው። ይሄ በግብርናውም ዘርፍ፣ በአምራች ኢንዱስትሪውም ዘርፍ፣ በሁሉም አንቀሳቃሾች አኳያ የባንክ ብድር ማስተካከል ላይ የተወሰዱ እርምጃዎችም የምናደርጋቸው ተልእኮዎችና ተግባራት የራሳቸው ውጤት እንዳላቸው፣ በበጎ ፈቃዱም የባለሀብቱ ሚና ከፍ እንዲል የራሱን አስተዋጽኦ ያበረክታል የሚል ሙሉ እምነት አለንና በዛ መልክ የመንግስት ድርሻ የሚቀጥል ነው የሚሆነው የሚለውን በዚሁ ማንሳት ጠቃሚ ነው። የግለሰብ ደረጃ የሚኖሩ የበጎ ፈቃድ እንቅስቃሴዎችና በተለይ ደግሞ በግል ደረጃ ህይወትን የሚለውጡ ተልእኮች እንደ ሌማት ትሩፋት ያሉ ጉዳዮች ላይ ደግሞ መላው ማህበረሰብ መሳተፍ አለበት። በጥቂቶች ቤት የሚያልቅ አይደለም። የሌማት ትሩፋት እያንዳንዱ ቤተሰብ በግሉ አንድ ዶሮ ቢኖረው፣ በግሉ ማድረግ የሚችለው የጓሮ አትክልት ቢኖረው፣ በየትኛውም አይነት መልኩ የኑሮ ውድነት፣ በልቶ ማደርን የምንቸገርበትን ታሪክ ታሪክ ማድረግ በጣም እንችላለን። ስላለን ወይም ደግሞ ትልልቅ ነገሮች ላይ ስለተንጠለጠልን አይደለም። ከልብ ከተነሳን የሌማት ትሩፋት የቤተሰብ ፕሮጀክት ነው። የሌማት ትሩፋት እያንዳንዱ ቤተሰብ የራሱን ህይወት መለወጥ፣ የራሱን የምግብ ፍላጎት ማሟላት የሚችልበት፣ እሱንም በተመጣጠነ መንገድ ከእንስሳት ውጤቶችም ከአትክልትም አድርጎ ጤናማ ማህበረሰብ የመገንባትም ትውልዶቻችንም ብሩህ ትውልድ ሆነው የተመጣጠነ ምግብ ማግኘት እንዲችሉ ማድረግ፣ ይሄ ትልቅ አቅምን አይጠይቅም። በኢንቨስትመንት level ም ይቻላል ሌማት ትሩፋት፣ በግለሰብ ህይወት ደረጃም ይቻላል። የእያንዳንዱን ቤት የሚያንኳኳ፣ እያንዳንዱን ቤት የሚቀይር ፕሮጀክትም እንደሆነ ታሳቢ ማድረግ በጣም ጠቃሚ ነው። So ከዚህ አኳያ የባለ ሀብቶች መደጋገፍ፣ የባለ ሀብቶች የራሳቸውን አሻራ ማሳረፍ በጣም በትልቁ ለሌሎቹ አስተማሪ የሆነ ማህበራዊ ኃላፊነታቸውን የሚወጡ ባለሀብቶች አሉን በብዛት፣ የማይወጡም ደግሞ ወደዚህ መምጣት እንዳለባቸው በዚሁ አጋጣሚ ማንሳት እንፈልጋለን። ያነሳቿቸው የ incentive mechanism ኦች መኖር አለባቸው የተባሉ አስተያየቶች በጣም ጥሩ ናቸው። እያየን እየፈታናቸው እንሄዳለን። በአሰራርና በአደረጃጀት መደገፍ አለበት። በጣም ትክክል ነው። እስካሁን በመጣንበትም መንገድ የበጎ ፈቃድ ስራው ልባዊ ስራ መሆኑ በተግባር ያረጋገጥንበት ነው። የልብ ተነሳሽነት፣ ቁርጠኝነት እና አብሮነት፣ የኢትዮጵያዊ እሴት የሆነውን አብሮነት ያሳየንበት ነው። የበጎ ፈቃድ በአስገዳጅነት አይደለም በጎ ፈቃደኝነት የሚሆነው። ሕግ ስላለ በሕግ ስላጠበቅነው ብቻ አይደለም በጎ ፈቃደኝነትን እውን ልናደርግ የምንችለው፣ ግን አሰራር ሊኖረው ይገባል። በጣም ትክክል ነው። ልባዊ ዝግጅት ይፈልጋል። አብሮ የመቆም እሴትን ይፈልጋል። መደጋገፍን ይፈልጋል። ይሄ ደግሞ ከልብ ፈቃደኝነት የሚመነጭ ነው። And በትርጉሙም ስናነሳ እንደነበረው ነፃ ነው። በነፃ፣ ከነፃ ልብ፣ ከነፃ ሀሳብ፣ በነፃነት የምንሰራው፣ አንዳችን ለሌላችን የምንቆምበት ስለሆነ ይሄን ነገር አጠናክሮ መቀጠል ለሁላችንም ፋይዳው ትልቅ ነው። እንደ ሀገርም በበጎ ፈቃድ የመጡ ውጤቶች ምን ያህል፣ ወጪያቸው ምን ያህል ነው የሚለው በእያንዳንዱ የበጎ ፈቃድ ስራዎቻችን እየተያዘ፣ መረጃውም እየተደራጀ፣ economic ፋይዳው እየተያዘ መሄድ አለበት። በትክክልም ከ economic ፋይዳው ባሻገር የማህበራዊ ፋይዳው ግን የጎላ ነው። ማህበራዊ ፋይዳው ተኪ የለውም። በኢኮኖሚ አንተካውም። ቁጥሩን ልናውቀው ይገባል። መጠኑን ልናውቀው ይገባል። ከሁሉ በላይ ግን በማህበራዊ ትስስርና በማህበራዊ መስተጋብር በአብሮነት ላይ ያለው ፋይዳ ከቁጥር በላይ ነው፣ ከገንዘብም በላይ ነው። በበጎ ፈቃድ የምናገኘው ትርፍ ለእኛ ለማህበረሰቦቻችን ትስስርና ዘላቂነት በተለይ ደግሞ በትውልዶች ላይ የሚያሳርፈው መልካም የሆነው እሴት ዘላቂ ስለሆነ፣ የማይቋረጥ ስለሆነ፣ መልካም ችግኝን ተክሎ ማለፍ ስለሆነ በትውልዶች ላይ የበጎ ፈቃድ አገልግሎት የትውልዶችን ሕይወት የሚቀይር፣ የትውልዶችን አስተሳሰብ የሚቀይር፣ መልካም ስብዕናን ለመገንባት መሰረት የሚሆን ተግባር ስለሆነ ሁላችንም በየመስኮቹ ተጠናክረን የበጎ ፈቃድ ስራዎቻችን አጠናክረን እንድንቀጥል በዚሁ አጋጣሚ አደራ ማለት እፈልጋለሁ። አመሰግናለሁ።
እናመሰግናለን። ከአረንጓዴ አሻራ ጋር ተያይዘው ለተነሱ ሀሳቦች በተለይ ግብአቶች ናቸው አብዛኞቹ፣ ግን የራስዎትን reflection ቢሰጡ ዶክተር አደፍርስ።
I think ብዙ የምጨምረው ነገር የለም። ስነሳ እንዳልኩት ነው። አረንጓዴ አሻራ ሀሳቡ ተግባሩም በማህበረሰባችን ተወስዷል። አሁን ደግሞ ባለፉት 4 ዓመታት በተደጋጋሚ sustainable ሆኖ ስለተተገበረ እውቀቱም ተወስዷል። አሁን አንዳንድ ቦታ ላይ ከኛ ከባለሙያዎቹ ትምህርት ቤት ገብተን ከተማርነው ሰዎች እላፊ የሚተነትኑ የሚያወሩት ሆኗል። የአረንጓዴ አሻራ መርሃ ግብር ትልቁ ነገር ይሄ ነው እና ይሄ አንዱ ትምህርት ከዚህ ውስጥ የሚወሰደው አንድን ፕሮጀክት ዘለግ ላለ ጊዜ ሲተገበር ጥሎት የሚያልፈው ትሩፋት፣ ጥሎት የሚያልፈው አሻራ አንደኛው እውቀት ነው። እውቀት ደግሞ በውስጡ ምን ያመጣል? ይሄ attitudinal change የምንለውን ማለት ነው። የአተያይ ወይም የእይታ ለውጥንም አብሮ ያመጣል ማለት ነው። አሁን ድሮ investor ኡ እንደዚህ አልነበረም የሚያወራው። ምን አንድ 20 ዓመት እንግዲህ እዚህ ውስጥ ቆይቻለሁ። Maximize ማድረግ ነበረ የዛሬ 10 15 ዓመት። አንዳንዱን እኛም ቀርበን ስለማናዋራው፣ private sector ኡን ስለማንነጋገርም፣ in the expense of ደኑ ጠፍቶ ነው እርሻ ማረስ የሚፈልጉት፣ ውሃው ጠፍቶ ነው እርሻ ማረስ የሚፈልጉት፣ ኢንዱስትሪ ማቋቋም የሚፈልጉት የሚለው በጣም ጽንፍና ጽንፍ ነበረ። የደን ባለሙያው ሌላ ጎራ ላይ፣ ግብርናው ሌላ ጎራ ላይ፣ የኢንዱስትሪው ሌላ ጎራ ላይ፣ ትራንስፖርቱ ሌላ ጎራ ላይ እንደዚህ አይነት ያለመግባባት የመገፋፋት ነገር ሁሉ ነበረ የነበረው እና አንዳንድ ቦታ ላይ እንደውም ትንሽ እንሰጋ ሁሉ ነበረ። እኛ እንደ ባለሙያ ይሄ ነገር የልማት እንቅፋት ሆናችሁ የሚል ነገር ያስመጣብኝ ሆኖ እያለ ባለሙያ ሁሉ ይለፋ። በአረንጓዴ አሻራ ይሄንን ሁሉ እንድናልፍ አርጓ የጋራ አጀንዳ ሆነ። የግል ዘርፉም አጀንዳ ነው፣ የትምህርት ቤትም አጀንዳ ነው፣ የሚዲያ አጀንዳ ነው፣ የመንግስት ተቋማት አጀንዳ ነው፣ የግለሰብ አጀንዳ ነው፣ የ household አጀንዳ፣ የ individual አጀንዳ ሆነ። አሁን ትልቁ ይሄ ነው። እዚህ ደረጃ ላይ ደርሷል። እንደ ማጠቃለያ ማንሳት የምፈልገው እሺ፣ ከዚህስ ቀጥሎ ደግሞ ምን እናርግ? እንዴት አርግ? አሁን እንግዲህ እስካሁን ስለ ችግኝ ነው እያወራን ያለ ነው። በነገራችሁ ላይ ያው የደን ልማት ነው፣ የአካባቢ ጥበቃ ስራ ልክ እንደ ግብርናው ወይ ደግሞ እንደ አንድ private እንደሚያቋቁመው ኢንዱስትሪ በአመት በ2 ዓመት የሚያመጣው እንዲህ የሚታይ ምርት የለም። የተወሰኑ የፍራፍሬ ዛፎች ምርት ላይ ደርሰው ሊሆኑ ይችላል። የተወሰኑ በፍጥነት የሚያድጉ እጽዋቶች ለማገዶ ለግንባታ ደርሰው ሊሆን ይችላል። አፈሩ ላይ የምናመጣው ለውጥ፣ ግብርናው ላይ የምናመጣው ለውጥ እየታየ ሊሆን ይችላል። ከተማ አካባቢ የከተማ አረንጓዴነት ይሄ greenness የምንለው እየታየ ሊሆን ይችላል። ግን ገና ነው። ከዚህ በኋላ 5 ዓመት 10 ዓመት ይህንን ነገር አጥብቀን ስንሰራው እነዛ በባለፉት 4 ዓመታት የተከልናቸው ችግኞች ዛፍ፣ ዛፎቹ ደግሞ ተደምረው አንድ ላይ ደን ሲሆኑ የዛኔ ነው አሁን ኢትዮጵያ እንድትሆን ቅድም ያነሷቸው እነዛ ችግሮች ትልልቅ ቋጠሮዎች የሚፈቱት የዛን ጊዜ ነውና መልእክት የሚሆነው አንደኛ የተከልናቸውን ችግኞች ዛፍ እናርጋቸው፣ ዛፎቹን ደን እናርጋቸው የሚል ነው። ከተማም ልክ እንደዚሁ ማለት ነው። ለከተማ የሚስማሙ ችግኞችን እየመረጥን እየተከልን አሁን ቅድም እዛ እናቴ አንስተዋል። እሳቸው ጋር አንድ ትልቅ ለውጥ መጣ። ለምሳሌ የሌማት ትሩፋቱ ላይ የሌማት ትሩፋቱ ደግሞ ዘላቂ እንዲሆን የተተከሉ ችግኞች አብረው ካልጸደቁ፣ አብረው አካባቢው green ካልሆነ፣ እዛ አካባቢ ያለው ስርዓተ ምህዳር ካልተስተካከለ አንዱን ጥሎ ሌላውን አንጠልጥሎ ነው የሚሆነው። አሁን ለኢትዮጵያ ቅድም ዶክተር ይተብቱ ያነሳው ነገር ኮምፓሱን አግኝተናል። ይሄ 25 ቢሊዮን ችግኝ ከዚህ ውስጥ 70ው 80% ወደ ፍሬ ተቀይሮ ዛፍ የሚሆነው ዛፍ ሆኖ፣ ፍራፍሬ የሚሰጠው ፍራፍሬ ሰጥቶ፣ የእርሻውን መሬት የሚያለማው አልምቶ፣ ውሃዎቹን የሚጠብቀው ጠብቆ፣ ግድቡን የሚጠብቀው ጠብቆ፣ ዝናብ የሚጠራው ጠርቶ አገራችን ዘላቂ የሆነ ልማት ውስጥ የገባች ቀን ግብ የሚሆነው እሱ ነው። ከ poverty ስንወጣ sustainable development ውስጥ ስንገባ የዛን ጊዜ ነው እና አረንጓዴ ማህበረሰብ እንዲፈጠር፣ አረንጓዴነት ባህል እንዲሆን፣ ያዘመመች ችግኝ ሲያይ እንዴ ብሎ አቃንቶ የሚያልፍ ማህበረሰብ እስክንፈጥር ድረስ ይህን የጀመርነውን ነገር አጥብቀን እንድንከተል የሚል ነው እንደ ማጠቃለያ የማነሳው። በዚሁ አጋጣሚ አረንጓዴ አሻራን እኛ አሁን እንደ ቴክኒክ ኮሚቴ እንዴት እያየነው ነው? አረንጓዴ አሻራ ማለት ሀገርን መውደድ ማለት ነው። ቀለል ባለ ትርጓሜ ኢትዮጵያን መውደድ ማለት ነው። እናት ራቁቷን ስትሄድ የማይከፋው ልጅ የለም። ድሃ እንኳን ቢሆን አግኝቼ ቀይሬያት ነው የሚለው። የመጀመሪያውን ደግሞ ስንቀበል really 50 percent ቷን 20 percent ቷን እናታችን ጋር ነው ይዘን የምንሄደው። አሁን አረንጓዴ አሻራ ለኢትዮጵያ ይህንን እያደረግንበት ነው። ይህን እሳቤ አንጥተንበታል። አረንጓዴ አሻራ አዋሽን ወንዝ መውደድ ነው። አባይን መውደድ ነው። ተከዜን መውደድ ነው። ሸበሌን መውደድ ነው። እነዚህ ወንዞች እንዳይጠፉ ነው አረንጓዴ አሻራ የሚያደርገው። ይህን ያደረግን ቀን ወንዞች የሚፈሱባት፣ አረንጓዴ የሆነች፣ ለም አፈር የሚታረስ መሬት ያለባት፣ ከጓሮ ፍሬ የሚቆረጥባት አገር ትሆናለችና ይሄንን በጣም አጥብቀን እንድንከተለው እንድንይዘው፣ ቅድም የተነሳው እንደ የመጨረሻ ሀሳብ የማደርገው እንዴት አድርገን ደግሞ አሁን እስካሁን የመጣ ነው አምስተኛ ዓመታችን ላይ ነው። ሁለተኛው ምዕራፍ ውስጥ ገብተናል። Initiative ነው እያል ነው ያለው። የአረንጓዴ አሻራ መርሃ ግብር ልክ ለ global community ው ስንነግር እንደ initiative ነው፣ ግን ደግሞ አሁን ከ initiative ነት አልፏል። አሁን ትልቅ ፕሮግራም ሆኗል። እኛ ስናቀርብ እያልን ያለ ነው የሀገሪቱ flagship ፕሮግራም ሆኗል። ይሄ ፕሮግራም ደግሞ የሆነ ቅርጽ ያለው ተቋማዊ አደረጃጀት ይፈልጋል። በፋይናንስ መደገፍ ይፈልጋል። በሰው ኃይል መደገፍ ይፈልጋል። እሱን እንዴት እያደረግነው እንሂድ የሚል ውይይት I think መጀመር አሁን በጣም አግባብ ነው የሚሆነው። ተቋማት አሉ ይህንን የሚሰሩ፣ ነገር ግን ደግሞ ይሄ ራሱ ወጥ እየሆነ እየመጣ ስለሆነ፣ ይሄ cross cutting የሆነ ስራም ስለሆነ አረንጓዴ አሻራ ወይ ለግብርና ሚኒስቴር ወይ ለእኔ ለኢትዮጵያ ደን ልማት ወይ ለውሃ ሚኒስቴር ወይ ለከተማ ወይ ለገጠር የማንተወው ስራ ስለሆነ እንዴት አድርገን ይሄንን የመጣ momentum ተቋማዊ እያደረግን በፋይናንስ በሰው ኃይል እያስደገፍን እንሂድ ከሚለው ጋራ ደግሞ እንዴትስ internationalize እያደረግነው እንሂድ። ኢትዮጵያ ደርባን ላይ ወረቀት ነበረ የነበረን። የሚገርማችሁ COP 11 ላይ ወረቀት ነው። Green Legacy ን ይሄንን climate resilient green economy የሚል ወረቀት ነው ይዘን የቀረብነው። ፖሊሲ ነው። It was a paper። ዓለም ደነገጠ። እቺ ድሃ ሀገር ይሄንን እኛ ያላሰብነውን ሀሳብ ይዛ መጣች ተብሎ appreciated ይሄ የፖሊሲ አቅጣጫ። አሁን ግን ያንን ወረቀት መሬት ላይ አውርደን ስራ አድርገነዋል። የለማ መሬት፣ አረንጓዴ መሬት፣ ፍራፍሬ አድርገነዋል። አረንጓዴ አሻራ አድርገነዋል። የሌማት ትሩፋት አድርገነዋል። ሌሎችም በጎ ስራዎች አድርገነዋል። ይሄንን ለ global community ው እንዴት አድርገን communicate እናድርገው፣ እንዴት እናቀርበው? Resource ማምጣት አለበት። አሁን ከግል ዘርፉ የሚመጣው አንዱ ነገር ነው። ከ global community ው ኢትዮጵያ በጣም the least ገንዘብ ነው እያመጣች ያለችው። ከኬንያ ያነሰ፣ እዚሁ አፍሪካ ውስጥ ካሉ ከነ ጋና ከነ ናይጄሪያ ያነሰ የ climate finance ነው እኛ mobilize እያደረግን ያለ ነው። ይሄንን መንግስት እያገዘን ተቋማቶቹ እየተደራጀን ቋት ውስጥ የተቀመጠውን ገንዘብ እንዴት አምጥተን ይሄን ስራችንን እናስፋ የሚለው የእሳቤ ልካችን መሆን መቻል አለበት የሚል ነው። አመሰግናለሁ።
እናመሰግናለን። ሌላው ማህበራዊ ኃላፊነት የግሉ ዘርፍ እንዲወስደው፣ በተለይ በጎ ፈቃድን በግሉ ዘርፍ እንዲገባ በርካታ ሀሳቦች ተነስተውበታል እና አቶ ጀማል እርስዎ ደግሞ የማጠቃለያ ሀሳብ ይስጡበት።
መልካም። ያው በበጎ ስራዎች ላይ ሁሉም ሰው ይስማማል። ትልልቆቹ በጎ ስራዎች ህዝቡ ተሳትፎበት መንግስት እንዲሰራ የተደረገው መሪዎች ስለያዙት ነው ተብሏል። መሪዎች መያዝ ብቻ ሳይሆን initiate አድርገው ይዘው ማስቀጠል ስለቻሉ ነው። ለምሳሌ የአረንጓዴ አሻራም፣ የሌማት ትሩፋትም፣ በጎ ፈቃደኝነትም፣ የድሆች ቤት ማደስም የክቡር ጠቅላይ ሚኒስትራችን initiative ኦች ናቸው። ይሄ የአንድ ሰሞን የ campaign የምርጫ ጊዜ ብቻ ወሬ ቢሆን አሁን አናወራውም ነበር። ዘላቂ እንዲሆን፣ በሀገር ደረጃ አጀንዳ እንዲሆን፣ ዓለም አቀፍም አጀንዳ እንዲሆን የተደረጉ ጥረቶች ውጤት ነው። እዛ ላይ ለዛ ነው መዋቅራዊ ሆኖ የግሉ ዘርፍ እንዴት እንደሚደግፍ መሰራት አለበት ለማለት የሞከርኩት። ለምሳሌ ችግኞች ተክለናል፣ ማጽደቅ ያስፈልጋል። ስለዚህ ለእሱ ምን አይነት ስትራቴጂ ያለን የሚለው ነገር መሆን አለበት። የሌማት ትሩፋት ብለናል። የሌማት ትሩፋት ተግዳሮቶች፣ ጥቅሞቹ ታውቀዋል። እውነት ለመናገር practical የሆነ ጥቅም ልንገራችሁ። እኔ መጀመሪያ እዚህ Prime Minister Office እንትን የጓሮ አትክልት ጎብኝ ተብሎ ባለሀብት ስጎበኝ እኔን ዝም ብለው ነው እንትን ያሉት። እኔ tea compost አውቃለሁ፣ አትክልት እንደሚጠቅም አውቃለሁ። ግን አገር በሚያህል ጠቅላይ ሚኒስትር ቢሮ ውስጥ ይሄ ብዙ ለውጥ ያመጣል የሚል ነገር ይዤ ነበር። በኋላ እኛ ትልቅ እርሻ አለን ቢሾፍቱ አካባቢ፣ አትክልት እናመርታለን፣ ሆለታም አካባቢ። እሱን በጣም በተመጣጠነ ዋጋ ለማቅረብ ብለን ኩዊንስ ላይ በስፋት በሰልፍ እንሸጠዋለን። እነዚህ leaf vegetable የሚባሉ ቅጠላ ቅጠሎች የሚገዛቸው እያጡ መደፋት ጀመሩ። በዛ logistic cost አላዋጣ እስኪል ድረስ ማለት ነው። ያ የሆነው ሰው በየጓሮ ማምረት ስለቻለ ነው። ይሄ ተግባራዊ ተሞክሮ ነው። ስለዚህ እኛ more value ያላቸው ወደ ትልልቆቹ መሄድ አለብን ብለን ስትራቴጂያችንን አስቀይሮናል፣ የእኛን የሚድሮክን። ስለዚህ እንደዚህ አይነት በጎ ቅዱስ ስራዎች ሲሰሩ ከፖለቲካ አመለካከት ከምን ወጥቶ ቅዱስነቱን ብቻ ይዞ ህዝቡ እንዲቀጥል ማድረግ ያስፈልጋል። ለምሳሌ ሌላ አንድ ችግር ልንገራችሁ። ዶሮ ላይ በጣም በስፋት ሲወራ ሰማሁ እና ትልቁ ዶሮ አርቢ የእኛ ድርጅት ነው እና ችግሮቹን በጣም እናውቀዋለን። እንዲህ በምኞት ብቻ ይሆናል ወይ የምለው ነገር ነበርና ዶሮ ለማርባት የአንድ ቀን ጫጩት መኖር አለበት። የአንድ ቀን ጫጩት በጣም የተወሰንን ባለሀብቶች ነው የምናመርተው። እሱን ለማምረት parent stock ወይም ወላጆቹን ጫጩቶች ማምጣት አለብን። ከፍተኛ ዓለም አቀፍም አገር ብሔራዊም የቁጥጥር ስርዓት አለው። በጣም ከባድ ነው። ድንገት በሽታ አውሮፓ ይገባል። ስለዚህ ከአውሮፓ ማምጣት አይቻልም ወይም ኤክስፖርት ማድረግ አይቻልም ይባላል። ድንገት ከዚህ ይሆናል። እንደገና የውጭ ምንዛሪ ይፈልጋል። Logistic cost ኡ በጣም ከባድ ነው። በመንገድ ላይ የሚሞተው ብዙ ነው እና ይሄን ችግር እኔ ያውቀዋለሁ። እና እኛ grand parent stock ኡን ለምን አናመጣም ብለን ጥናት አጥንተን በፍጹም በእኛ አቅም የሚሞክር አልሆነም አሉ የእኛ ባለሙያዎች። ድንገት ክቡር ጠቅላይ ሚኒስትሩ አንድ ቀን ፈልግሃለሁ ብለው ይሄ እናንተ የምታመጡት parent stock ብቻ አያሻግረንም፣ grand parent stock ያስፈልገናል። ምንድን ነው ችግሩ አሉ። አይ ይሄንበት አለ እንዲህ እንዲህ ነው ስላቸው በአስቸኳይ የግብርና ሚኒስትሩ ሚድሮክም በዚህ ጉዳይ ላይ ተወያይተው ስትራቴጂ ይቀየስ ተባለ። እንደዚህ ታች ወርዶ ችግሮችን አይቶ መምራት ከተቻለ ሁሉም እነዚህ ትልልቅ ቅዱስ pillar ኦች ዘላቂ ይሆናሉ፣ መፍትሄ ይኖራቸዋል። ችግሮች፣ ሁሉም ነገር ችግር አለው። ካለ ችግር የሚከልል የለም። ችግር ሳያደናቅፈን ግን የምንሄድ ከሆነ ጥረት ይፈልጋል። ሌላ በጣም ላነሳ የምፈልገው እኛ ብዙ በጎ ስራ የሰራነው አዲስ አበባ ላይ ነው። በጣም በየድርጅቶቻችን ግን እንሰራለን። በየክልላችን ብዙ ብር እናወጣለን። አዲስ አበባ ላይ ልናረግ የቻልነው አንዳንዴ አላስቀምጥ እያሉ ነው ከንቲባዋ እና አብርሃም ያውቃሉ። የመጀመሪያው ቀን ትዝ ይለኛል። እሳቸው ከመጡ በረጅም ጊዜ ሳይሆን ቆሼ ሄጄ እኔ ወቀሳ ነው የነገርኳቸው። መብራት ላይ ቤንዚን የሚያጨሱ እንትን የሚሉ ልጆችን ለምን አታነሱም ነው ያልኳቸው። የሰፋ ነው። እኔ ቆሼን ማጽዳት አለብን ብዬ ሄጄ ከአይጥ ጋር እየተሻሙ ቆሻሹ የሚበሉ ልጆች አይቼ መኪና ውስጥ ገብቼ ተንሰቅስቄ ነው ያለቀስኩት። ስለዚህ የምገባ ማዕከል ያስፈልገናል እና መንግስት ብቻ ሳይሆን ባለሀብቱን ማገዝ አለበት አሉ። በጣም አሳማኝ ነው እና የመጀመሪያውን አዲስ ከተማ እማቀው ላስኪት ውስጥ ያሉ ድሆች ያደግኩበት ሰፈር ስለሆነ እሱን ሰራን። ሁለተኛውን ያሰሩን ደግሞ ሌላ በጣም የማቀው ከረዩ ሰፈር፣ ቆርቆሮ ሰፈር የሚባል እጅግ በጣም እዛው ስላደግኩ ድህነቱ በጣም በጣም የባሰ ድህነት ነው እና እሳቸው ከቲሞቻቸው ጋር ሆነው ራሳቸው ገቡ። ላናገራችሁ አሏቸው። የተወሰነ ሰዎች ናቸው እና በጣም ችግሮቻቸውን አዩ። ከዛ ከኛ ጋር ሆነን ተወያይተው ያንን ቦታ አጽድተን አረንጓዴ አትክልት ልማትም መመገቢያ ጣቢያም እንስራልና አለን። እነዚህን ሰዎች የተወሰኑትን የሚችሉትን አሰልጥነን እዛው እንዲሰሩ አደረግን። ሌላ ግን ሌሎቹም መቀየር አለባቸው። በቀን አንዴ ስለበሉ ህይወታቸው አይቀየርም። ሰፈራቸው ነው። ስለዚህ እሳቸው ለእኔ ቃል እገባላችኋለሁ ህይወታቸውን ቀን እንቀይራለን ብለው ነው የመጡትና ከዛ ለሁሉም ቤት ተሰራ፣ መነገጃ ሱቅ ተሰራ። ሌሎች ደግሞ ቤትም ያላቸው መብላት ማይችሉት መጥተው እንዲበሉ ሆኑ። በአይኔ ያየሁት ለውጥ ተአምር ነው። ተአምር የሚለው ቃል አይገልጸውም። ባለሱቅ ናቸው።
ብዙ ያኔ የረብሹ የነበሩ ልጆች መጠጥ ትተው ጫት ትተው ስራ ላይ ናቸው። ማመስገን ነው ስራቸው፣ መስራት ነው ፍላጎታቸው። ቦታው ደግሞ እንዴት አምሯል! እና ብዙ አይደለም ያስወጣን የሰው ለውጥ ላይ ከተደረገው፣ ዋናው ግን ታች ድረስ ሄደው መርተውታል። እንደውም በ2 በ3 ቀን ይሄዱ ነበር የዛኔ እሳቸው 2 ወይ 3 ቀን፣ እኔ ያህል እንደዛ አልሄድም። እዛው ደግሞ ሌሎች እኛንም ሌሎችንም ባለሀብት አስተባብረው አራት አንዳንድ ሆነን 11 ወለል አፓርትመንት ተሰርቶ ሌሎቹ ደግሞ እዛ ውስጥ ገብተዋል። ወደ 200 ምናምን ቤተሰብ ነው የገባው። ይሄ የሆነው በ4ና 5 ወር ጊዜ ውስጥ ነው። እና እንደዚህ አይነት የሰው ህይወት ላይ ለውጥ ማምጣት የሚችል ነገር ላይ መሳተፍ በራሱ የሚፈጥረው እርካታ ከትርፍም ከምንም በላይ ነው። ካረዘምኩ ይቅርታ።
ፍጹም፣ ስንሰማ ብንውል የማይሰለቹን ትልልቅ የበጎነት ጉዳዮች ናቸውና አቶ ሰለሞን እርስዎም ማጠቃለያ ይስጡ።
ጥሩ ሀሳብ ነው የተነሳው። በተለይ በዚህ በምገባ ስርዓታችን ላይ ከተማ ላይ አገልግሎት ያላሉ ባዶ መሬቶች ጥቅም ላይ መዋል መቻል አለባቸው። ምናልባት እያንዳንዱ ቤት ቅድም እንደተባለው ባለችው ቦታ ላይ ዶሮ ለምሳሌ ቦታ ባላቸው ላይ እስከ 50 የሚል ነው ያስቀመጥነው። የተወሰነ ጠባብ ቦታ ያላቸው ደግሞ ከ3 እስከ 5 በ cage ውስጥ እስከ 10 ዶሮ እስከ 15ም የእንቁላል ቢያረቡ የተሻለ ይሆናል ብለን ያሰብነው። ሌሎች vertical farming የጎንዮሽ ወይም የአግድሞሽ እርሻ የምንለውን ደግሞ ባለሙያ በአሰራር በአደረጃጀት ተፈጥሮ ቤት ለቤት ድጋፍ የሚደረግበት ስርዓት ቢኖርና ሁሉም በዚህ ተሳትፎ ላይ ቢሳተፍ አንደኛ የዋጋ ጫና ይቀንሳል፣ የግብዓት እጥረትን ማስቀረት እንችላለን። በምገባ ስርዓታችን ላይም ደግሞ ጤናችንን የመጠበቅ ነገር እናደርጋለን የሚል እሳቤን የያዝነው። ስለዚህ ፋይዳችን ከትምህርት ቤት ባሻገር ወረዳ፣ ከተማ እየሆነ እንዲሄድ የሚል ሀሳብ ነው ያለን። ሁለተኛ ተመጋጋቢ ነው። ትምህርት ቤቶች በምገባ ስርዓት ትኩስ ሜኑ ላይ ያሉ ለምሳሌ እንደ ጎመን ቢያቀርቡ ከምገባ የሚወጣው ደግሞ ተረፈ ምርት በቀላሉ ወደ ኮምፖስትነት ነው የምንጠቀምበት። ያ ደግሞ መልሶ ለግብርናው አስተዋጽኦ የሚሆንበት ሁኔታ አለ ማለት ነው። ስለዚህ ቆሻሻ የነበሩ ቋጥኝ የነበሩ ቦታዎች በሚበላና ውብ በሆኑ የጓሮ አትክልቶችና የግብርና ተሳትፎ ላይ ሲቀየር አካባቢው ይጸዳል ማለት ነው። የስብዕና ግንባታም ደግሞ ወሳኝ ነው። ትውልዱ ስራ ፈጣሪ መሆን ስላለበት የተቋማችን መምህራን ሰርተው በማሰራታቸው የህብረተሰብ ንቅናቄ ፈጥረናል እና እንደ አጠቃላይ የከተማ ግብርና ተሳትፎ በትምህርት ተቋማት ላይ ለህብረተሰቡ ብርሃን እና አንቂ መሆን አለባቸውና ያንን pilot project ነው የሰራነው። ስለዚህ ይህንን ለሚመለከተው ለከተማ አስተዳደሩ ፖሊሲውን ቀርጸን አስገብተን እንደ ከተማ እንዲሰፋ አድርገናል ማለት ነው። ይህም በተግባር ተፈትሾ ያለፈ ነው። ይህንን ሁላ ስራ ስንሰራ አስተዋጽኦ ያደረጉልን አካላት አሉ። የወረዳ ክፍለ ከተማ አመራሮችና ክብርት ከንቲባም ከተማ አስተዳደራችን ስራችንን በአካል በማየት ግብረ መልስ በመስጠት ከተማ አስተዳደሩም ድጋፍ አድርጎልናልና አመሰግናለሁ ላደረጉት አስተዋጽኦ።
እናመሰግናለን። እንግዲህ የክረምት ትጋት ለዓመት ልማት በሚል ርዕስ ከክረምትና ከክረማት ባሻገር ሀገርን ለማጽናት የተከወኑ በጎ ተግባራት ላይ መሰረት አድርገን የዚህን ዓመት የመጨረሻው የአዲስ ወግ ውይይታችን ይህንን ይመስል ነበረ። እዚህ መድረክ ላይ ሀሳቦቻችሁን ላቀረባችሁልን፣ ልምዳችሁን ላጋራችሁልን እጅግ አድርገን እናመሰግናለን። ተወያዮችም እንደዚሁ መልካም ጊዜ ይሆንላችሁ።